የተደበቀው ማስታወሻ ምዕራፍ 18 ማፈግፈጉ ተጀመረ። ተራኪ ዶክተር ገበየሁ ተፈሪ። የእኛን ወደ ኋላ መመለስ ቆርጦ ለማስቀረት ከመረብ ተነስቶ ስለሚመጣው የጣሊያን መካናይዝድ ክፍል ምንም አይነት መረጃ አልደረሰንም። ከአራተኛው የጣሊያን ኮር የተውጣጣ ነበር። መልክዓ ምድሩ እንዳስቸገራቸው አላወቅንም። መንገድ ለመጥረግም 1200 ነጭ መንገድ ሰሪዎች ይዘው ነበር። በመንገዱ ምክንያት አንድ ሙሉ ቀን ሳይንቀሳቀሱ ውለዋል። እኛም ያሉበት አካባቢ እንዳ ስላሴ ሊሆን ስለሚችል ደህንነት ያለው መንገድ በደቡብ በአዲረሲ በኩል መሆን አለበት ብለን ወሰንን። መንገዱ ጠባብ ነበር። አስቸጋሪ ቁልቁለቶችም ነበሩት። ቢሆንም ግን ጠላት እኛን ለመከተል አስቸጋሪ ይሆንበታል። የጭነት ከብቶች እጥረት ጉዟችን አዘገየው። በመጨረሻዎቹ 2 ቀናት የአየር ቦምብ ድብደባ ከጠበቅነው በላይ ብዙ ሞቱብን። ሕክምና ቡድኑ ከነበረው 9 አህዮች 4 ብቻ ነበር የተረፉት። በደጃዝማቹ ጥረት ችግሩ ወዲያውኑ በቀላሉ እንዲስተካከል ሆነ። ማንኛውም ትርፍ ዕቃ ወይም ንብረት እንዲቀር ተወሰነ። እኔ ራሴ ከነበረኝ ንብረት ከጦር ምርኮ በገንዘብ የገዛኋቸው ታይፕ መጻፊያና የሙዚቃ ማጫወቻ ፎኖግራፌን መተው ነበረብኝ። የቆዩ ሞዴል ጠመንጃዎች፣ ጥይቶች በሙሉ በሚስጥር መሬት ውስጥ እንዲደበቁ ተደረገ። የአካባቢው ገበሬዎች የተደበቀውን ንብረት ምናልባት አግኝተው ተከፋፍሎት ይሆናል። ጣሊያኖቹ ግን አላገኟቸውም። በ3 ሰዓት ኮርቻችንን ጫንን። ዓይን ማየት እስከሚችለው ድረስም ከፊትና ከኋላችን ሰዎችና ከብቶች በመስመር ይጓዙ ነበር። ብዙዎቹ ወታደሮች በውጊያ ያልተካፈሉ መሆናቸውን በቀላሉ ማየት እንችል ነበር። በደንብ ያረፉና ደህና ናቸው፣ የተዝናኑ ይመስላሉ። ዝናራቸው ሙሉ ነው። ጠመንጃቸውም አዲስና እንደተወለወለ ነው። ጓደኞቻቸው ከጉልበተኛ ጠላት ጋር ኃይለኛ ውጊያ ሲያደርጉ የት ነበሩ? ይህ በማያቋርጥ ሰልፍ የሚጓዘው ሰው በሙሉ ከሽንፈት የተረፈ ጦር ነው ብሎ ተመልካች ያስብ ይሆን? አይደለም። በ10,000 የሚቆጠሩ አባት ሀገራቸው የጣለባቸውን እምነት የከዱ ወታደሮች ነበሩ። ጉልበታቸው ሳይደክም የታጠቁትን ጥይት ሳይጠቀሙ ያስቡ የነበረው እስካሁን ድረስ ካልተሸነፈ ጠላት ፊት ሸሽቶ መሄድ ብቻ ነበር። ማንም ያዘነ አይመስልም። ማንም ቢሆን ይህ ወደ ኋላ ማፈግፈግ ወይም መሸሸት ለአቢሲኒያና ለሕዝቦቿ ምን ማለት እንደሆነ ያስተዋለ የለም። ይዘፍናሉ፣ ይቀላለዳሉ፣ ወሬ እያወሩ ስላመለጡ ብቻ እርስ በራሳቸው እንኳን አወጣህ ይባባላሉ። አልፎ አልፎ እነዚያ ውጊያ ላይ የነበሩ ሰዎች ስላደረጉት ነገር ወይም ጓደኞቻቸው ስላደረጉት ነገር ይፎክራሉ፣ ጉራም ይነዛሉ። ታውቃለህ፣ ጣሊያኖች ተጋድመው ከመሸጉበት ጉድጓድ ላይ ለማጥቃት ከመጀመሪያዎቹ አንዱ እንደሆንኩ አንድ ሰላቶ የሞሶሎኒ ቦምብ ወረወረብኝ። ከእነዚያ ቀይ ኳሶች አንዱን ሲወራ ሰምታችሁ ይሆናል። ጎንበስ ብዬ በላይ ላይ አልፎ እንዲሄድ አደረግኩት። ዘልዬ የዚያን የተረገመ አንገት ቀላሁት። ደሙን ከጎራዴ መጥረጌ ነው እንጂ ታዩት ነበር። ካላመናችሁኝ ጓዴን በቀለን ጠይቁ። አስቡት ብቻ የጣሊያን አንገቱ ሲቀረጥ ሁልጊዜ ማማሚያ ብሎ ይጮኻል። ሳቅና እንኳን ደስ ያለህ። ለመረዳት እንኳን የማያስቸግር የአእምሮ ለውጥ በእነዚህ ሰዎች ላይ ሰፍኗል። ግዴታቸውን ባይፈጽሙ እንኳን እንደው አጠገብ ብሆንም ይበቃ ነበር። አሁን ሁሉም ነገር አልቆለታል። የነበረባቸው ሸክም ተነስቷልና እድለኞች ነን ብለውም ያስባሉ። እውነቱ ቢነገር እኛም ብንሆን በእንደዚህ አይነቱ አእምሮ አስተሳሰብ ተለክፈናል። በአብዛኞቹ ሌሊቶች መድፎች ሲተኮስ የተተኮሰው እርሳስ ተራራው ላይ ሲያርፍ እንሰማለን። ብርሃን የሚያበሩ የምልክት ሮኬቶች በአድማሱ ላይ በተከታታይ ይበራሉ። የአፍጋጋ ማለፊያ በር እስካሁን ክፍት ነው። ወታደሮች የቆሰሉትን ይዘው ይመጣሉ። ሌሎች ደግሞ በጨረቃ ብርሃን ተመልሰው የሞቱትን ይቀብራሉ። ከአክሱም የሚመጣ መንገድ እኛ ካለንበት 1 ማይል ርቀት ነው ያለው። ነገር ግን የእኛን መመለስ ለመቁረጥ በተዘጋጁ የጣሊያን ወታደሮች የተሞላ ነው። ወደ 1000 የሚሆኑ የእኛ ወታደሮች ተሰብስበው ከ30 አውቶማቲክ መሳሪያ ጋር ቀድመው ተላኩ። አጋጣሚ ሆኖ ፍራቻችን ትክክል አልነበረም። ሁሉም ነገር ጸጥ ያለ ነበር። ያ ሁሉ ሰው እያለፈ እኛም ለብዙ ሰዓታት ተኛን። ፀሐይ ከመውጣቷ በፊት አንድ ቦታ ደረስን። ደጃዝማች እዚህ ቦታ ዋሻ እንዳለ ያውቃሉ። ስለ ዋሻው አንድ ገበሬ ሲጠየቅ ስለዚህ ነገር የማውቀው የለም ብሎ መለሰ። ነገር ግን ባነጋገሩና ለእኛ ጥሩ አመለካከት ስላልነበረው እውነቱን እንዳልተናገረ ግልጽ ነበር። በቀላሉ ምንም አይነት የሚጠቅም መረጃ መስጠት አልፈለገም። ስለዚህ ለማናገር ከበድ ያለ ዘዴ መጠቀም ነበረብን። ተያዘና በሽጉጥ አስፈራራ ነው። በእግሮቹ መሃል ሲተኮስበት የምር መሆኑ ገባው። ከ2 ደቂቃዎች በኋላም በሸለቆው ገደል በኩል ባለ ጠባብ መንገድ ተጉዘን ሰፊ የሆነ 300 ሰዎች መያዝ የሚችል ዋሻ ያለበት ቦታ ደረስን። ከድንገተኛ ጥቃት ራሳችን ለመጠበቅ ወደ 1000 የሚሆኑ ወታደሮች ከዋሻው በላይ ባለ ቦታ እንዲጠብቁ ተደረገ። ግን ራሳቸውን በድንጋዮች ጀርባና በቁጥቋጦች መካከል መደበቅ ነበረባቸው። ዋሻው ግን በአንድ በኩል ክፍት ስለነበር በችኮላ መጠለያ የሚሆን ግንብ ተሰራ። የመጨረሻ ረድፍ ድንጋዮች እየደረደርን ነበር ልክ አውሮፕላኖቹ መጥተው የተለመደውን ስራቸውን ሲጀምሩ። በሺህ ኪሎዎች የሚቆጠሩ የብረት ቁራጮችና ዳይናሚት ያለ ርኅራሄ በመስመር የሚጓዘው መንገደኛ ላይ ያወርዱ ነበር። ሰዎቹ ከአውሮፕላኖቹ ጋር ድብብቆሽ ሰልችቷቸዋል፣ ደንዝዘዋልም። ምንም የተለየ ነገር አላደረጉም። ወደየቤታቸው መንገድ ስለጀመሩ እነዚህ የሰማይ ላይ አውሬዎች እንደፈለጉ ያደርጉ። የአንድ ሰው ቀኑ ካልደረሰ አልደረሰም ማለት ነው። ቀኑ ደርሶ ከሆነ ደግሞ መሮጥና መደበቁ ዋጋ የለውም። አሁን ያለው አማራጭ በሚቻለው ፍጥነት ወደፊት ቀጥ ብሎ መጓዝ ብቻ ነው። ወደፊት ወደ ሰላማዊ ጎጆ ቤት። ጦርነቱ ካለፈ በኋላ አንድ የኢጣሊያ አየር ኃይል መኮንን ጋር ተገናኝቼ ነበር። መኮንኑ ያን ቀንና ተከዜን ስናቋርጥ በቦታው የነበረ ነው። እንደሱ አባባል ምንም ሳያስቀሩ ሁሉንም እንዲደመስሱ ትዕዛዝ ተሰጥቷቸው ነበር። ለእነዚህ ያልሰለጠኑ ሰዎች ምንም አይነት ምሕረት እንዳይደረግ። ስለዚህ መኮንኖቹ ኃላፊነታቸውን ለመወጣት በሙሉ ስሜት ነበር የወጡት። የሞሶሎኒን ኃይል ለመቃወም የደፈሩ ሰዎች የሞሶሎኒን ከባድ እጅ መቅመስ ነበረባቸው። ነገር ግን በእነዚህ ኃይለኛ ቦምቦች ምክንያት የሚደርሰውን ጥፋት፣ በተለይ ምንም መከላከያ በሌላቸው ሰዎች ላይ የደረሰውን የብዙሃን ሕይወት መጥፋት ሲመለከቱ በሚቀፍ ስሜት ከመጀመሪያው ተውጠው ነበር። መኮንኑም እኔም በራሴ አቁም፣ አሁንስ ይበቃል ብዬ ጮኬ ነበር አለ። ነገር ግን ትዕዛዝ ትዕዛዝ ነው፣ መፈጸም ነበረበት።
እነዚህ ምስኪን ሰዎች እንዳው ለመሮጥ ወይም ለመደበቅ ቢሞክሩ ምን ነበረበት? ነገር ግን ዝም ብለው መንገዳቸውን ቀጠሉ። እንደ ታዛዥ ልጅም ራሳቸውን ለመጣባቸው ነገር ሁሉ ሰጡ። ብዙ ቦምቦች ከመንገዱ ዳር ራቅ ብለው መውደቃቸው በአብራሪዎች የሰብአዊነት ስሜት ምክንያት ይሆን? አቢሲኒያኖቹ ቦምቦቹን አርቆ ስላስጣለላቸው ቅዱስ ጊዮርጊስን አመሰገኑ። እኔ ግን ያመንኩት የምሕረት አምላክ ምሕረት የሚያሳዩትን ይክሳል ብዬ ነው። ያን ቀን ዘግየት ብሎ አብራሪዎች የእሳት ቦምቦች በመጣል ራሳቸውን ስላረኩ በመንገዱ ዙሪያ የነበረው ሳር ለብዙ ኪሎ ሜትሮች ርቀት በእሳት ይነድ ነበር። ለከብቶቹ የሚሆን ግጦሽ ስለሌለ ወታደሮቹ መንገዳቸውን ያለማቋረጥ ዝም ብለው ለመቀጠል ተገደዋል። በተጨማሪም ለመከላከል የነበረውን ስሜትና ችሎታም ቀንሶታል። ከጠዋቱ 4 ሰዓት ሲሆን ትንፋሹ ቁርጥ ቁርጥ እያለ አንድ ወታደር ሲሮጥ መጣና ጣሊያኖቹ ለማጥቃት መንገድ ላይ መሆናቸውን ተናገረ። ጣሊያኖቹ በመኪናዎች ላይ ነው የነበሩት፣ ምክንያቱም ስፋት ያለው የአቧራ ጉም በፍጥነት ሲጓዝ ታይቷል። ጭንቀት ተፈጠረ። ሁሉም ወደ ውጭ ይሮጥ ጀመር። ማንም ሰው በዋሻው ውስጥ እንደሆነ መያዝ አልፈለገም። ነገር ግን ወደ የት ወይም በየት አቅጣጫ ነው የሚኬደው? በጠባቡ መንገድ በአንድ ጎኑ 100 ሜትር ከፍታ ያለው ገደል፣ በሌላ ጎኑ ደግሞ ተመሳሳይ ቀጥ ያለ ገደል ባለበት 100 የሚሆኑ የተደናገጡ እርስ በራሳቸው የሚጮኹ ሰዎች ቆመዋል። እጃቸውን ያወዛውዛሉ፣ እየተገፋፉ ይጨናነቁ ነበር። ሁሉም ሐሳብና ምክር ሰጪ ነበር፣ ግን የሚረባ አልነበረም። እንግዲህ አውሮፕላኖችም ቢኖሩ ራሳችን ወደ ሜዳው ወጥተን ጠላትን በመቋቋም የቀረውን ጦር ማዳን እንችል ይሆን? ወይስ በነበልባሉና በሚነደው እሳት መካከል እየተሳብን ቁልቁል ሄደን ከሸለቆው ስር ደርሰን ተከዜን እንሻገር ወይ? ሌላ አማራጭ በፍጹም አልነበረም። የ80 ዓመት ሽማግሌ የሆኑት ፊታውራሪ አሉላ ጎራዴያቸውን መዘው ዘራፍ አድዋ፣ ተዚህ በልህ አድዋ እያሉ ጮኹ። ትውልድ ቦታቸውን ትተው የመጡት በዚህ በተቀደሰ ጦርነት ተካፍለው በመሞት ገነት ለመግባት ነው። ትናንትናም ቢሆን አፍጋጋ ላይ ፊት መስመር ሆነው ተዋግተው ነበር። ነገር ግን ሞት ሊወስዳቸው የተጸየፈም ይመስላል። ዛሬ ቀናቸው ደርሷል። አብረዋቸው የሚዋጉ 100 ሰዎች ቢያገኙ ደጃዝማችና ራስ እምሩ በደህና እስከሚያመልጡ ጠላትን ወጥረው መያዝ ይችላሉ። ሽማግሌው ኮስተር ያለ ቁም ነገር ነው የሚናገሩት። በስሜት ሰውነታቸው ሲንቀጠቀጥ ምራቃቸውም በጺማቸው ላይ ይፈናጠር ነበር። ነገር ግን በጣም እየከፋቸውና እያዘኑ በጩኸት እንዲቀመጡ ሆነ። ሐሳባቸው ተቀባይ አላገኘም። በመጨረሻም ጠባቂ ዘቦች ጣሊያኖችን ለመከላከል ሲሞክሩ የጦር አዛዦችና እኛ ከስራችን ባለው ሸለቆ አድርገን ወደ ተከዜ ለመሸሽ እንድንሞክር ተወሰነ። ስለዚህ ምክር ዶክተሩ ምንድን ነው ያሰበው? አዎ በእርግጥ ነገር ግን መጀመሪያ ጣሊያኖቹ እኛን ሊያጠቁ እንደመጡ ማረጋገጥ የለብንም ወይ? እንደዛም ሆኖ ሾልኮ ለመሄድ በቂ ጊዜ አለን። ገና ተናግሬ ሳልጨርስ አሳሽ ወይም ቃኝ አውሮፕላን ቀጥታ በሸለቆ በላይ መጣ። በዚህ ግርግር መሃል ሰዎች ወደ ዋሻው መግባትና መውጣት ሲጀምሩ ታየንና ያነጣጥሮ ተኳሽ ኢላማ ሆን። ጥይቶቹ አለቶቹ ላይ በሚያሰቅቅ ድምፅ ይነጥራሉ።
ሁላችንም አንዱ ባንዱ ላይ እየተደራረብን መሬቱ ላይ ተነጠፍን። ተነስተንም ሮጥን። ወደ ዋሻው ለመግባት ከፊት ለፊታችን የዋሻ መግቢያ መንገዱን የዘጉ ሰዎች እስኪለቁ ድረስ በዛ ሁኔታ መቆየት ነበረብን። የሚገርም ሁኔታ ነበር። እንደ እድል ሆኖ የገደሉ ግድግዳ ስለሚሸፍንን አውሮፕላኑ በተመላለሰ ቁጥር አንታይም ነበር። ስለዚህ ጉዳዩ ወደ ዋሻው መግባት መቻል ነው። ሁሉም ገብቶ ሲያበቃ ሁለት ሰዎች ብቻ ቆስለው ተገኙ። አውሮፕላኑም ያየውን ሪፖርት ለማድረግ ተመልሶ ጠፋ። የኔ ሐሳብ ተሰሚነት አገኘና አንድ መኮንን ተላከና ከአንድ ሰዓት በኋላ ተመልሶ መጣ። ምንም አይነት የጠላት ጦር አላየም። በግርግሩ ንብረታችን ለመዝረፍ አስበው ይህን ውሸት ወሬ ያስወሩት ለካስ ገበሬዎቹ ናቸው። አውሮፕላኖቹም መጡ። ነገር ግን የሚጥሉት ቦምብ ኢላማውን አላገኘም። ቦምቦቹ ወይ ሸለቆው ውስጥ አለዚያም ከገደሉ አናት ላይ ነበር የሚወድቁት። ከገደሉ አናት ላይ ሲወድቁ ግን የአለት ስባሪ ድንጋዮች ቁልቁል ይወርዱ ነበር። ተዋጊ አውሮፕላኖቹ ደግሞ የባሱ ነበሩ። እንዳበደ ሰው አውቶማቲክ መሳሪያቸውን እየተኮሱ ወደኛ አቅጣጫ ልክ ወደ ዋሻው ውስጥ እንደሚገቡ ሆነው ይበራሉ። ከዛ በመጨረሻው ሰከንድ ወደ ላይ ቀጥ ብለው ይበሩና ተገልብጠው በጀርባቸው ለብዙ ሜትሮች ከሄዱ በኋላ እንደገና ተገልብጠው ተመልሰው ይመጣሉ። አንዳንድ ጊዜ በጎናቸው እንደሆኑ ይመጣሉ። የተለመደ የአክሮባት ትርኢት ነበር። በሰላም ጊዜ ቢሆን እንደዚህ አይነቱን በረራ ለማየት በከፈልኩ ነበር። ይህ ሁሉ አንድ ሰዓት የፈጀ ትዕይንት ሲካሄድ እኛ ወይም እንቀመጣለን ወይም ከግድግዳው ጀርባ ተጠቅልለን እንጋደማለን። የሚተኮሱት ጥይቶች አለቱን ወይም ግንቡን እየመቱ ይፈናጠራሉ። ትልቁ አደጋ ደግሞ እንደዚሁ ከሚነጥሩት ጥይቶች ነበር። ከውጭ በኩል አልፎ አልፎ ወደ ውስጥ ይገቡ ነበር። ከአሰቃቂው የቦምብ ድብደባ ጋር ሲወዳደር ይሄኛው ጨዋታ ነበር። እየቀለድንም ነበር። ጓደኞቻችን አጠገባቸው ጥይት የዋሻውን ግድግዳ ወይም ጣራ ሲመታ እንዴት እንደሚሆኑ እያነሳን እንስቅና እንቀልድም ነበር። አራት ሰዎች ብቻ ቀላል ቁስል መቁሰላቸው ራሱ የሚገርም ሁኔታ ነበር። ከቀኑ 11 ሰዓት ሲሆን ጣሊያኖቹ እየመጡ እንደሆነ የሚገልጽ አዲስ ዜና መጣ። ተኩስ ድምፅ ይሰማ ጀመር። ወዲያውኑ ከላይ ከሜዳው ላይ ያሉ የእኛ አውቶማቲክ መሳሪያዎች መንፈቅፈቅ ጀመሩ። ያለምንም ጥርጥር አንድ ነገር ሊሆን ነው። አሁን ግን ምንም ግራ የሚያጋባ ነገር የለብንም። ቀኑን መንገድ ስንፈልግ በሜዳው በኩል አድርጎ በዋሻው ደቡብ አቅጣጫ የሚወስድ ሌላ መንገድ አግኝተናል። እንዴት ያለ መንገድ! ቀጥ ባለው ገደል በድንጋዮች ላይና በክፍተቶች በኩል ወደ ላይ 100 ሜትር የሚሆን ከፍታ ወደ ሰማይ ይወጣል። በጣም መጠጋጋታችን የሚረዳ ነገር ሆነ። እኔ ራሴ እንኳን ጉልበታቸው በጠነከረ ሰዎች ትከሻ እየተረማመድኩ ነው ወደ ላይ ያወጡኝ። ከታች ከስር ያሉት እንዴት አድርገው የሰውን ሁሉ ክብደትና ጭነት ችለው ከዚያም በመጨረሻ ራሳቸው ተከትለውን እንደወጡ ለመረዳት አስቸጋሪ ነው። ወደ ላይ በምንወጣበት ጊዜም የተኩስ መጠን ጨመረ። ጥይቶች እያፏጩ በአናታችን ላይ ያልፉ ነበር። ከላይ ከሜዳው ለመጀመሪያ ጊዜ ሳይፈሩ ወደፊት የሚገፉ በርከት ያሉ ሰዎች አየን። አሁንም አሁንም በጥይት ሲመታ ወዲያው የሚቀመጥ ወይም ደግሞ የሚወድቅ ሰው አያለሁ። እንደዛም ሆኖ ሰዎቹ ሳያቆሙ የቆሰሉትን ያነሱና በበቅሎ ይጭኑ ነበር። በሰሜን አቅጣጫ የእኛ ወታደሮች ተጋድመው ጠላት ላይ ይተኩሳሉ። ጠላት እኛ ቆመን ከነበርንበት ቦታ 1 ኪሎ ሜትር ርቀት ላይ ጠምዶ ተቀምጧል። አውቶማቲክ መሳሪያ ቢኖረውም በብዙ ምክንያቶች ይህ ጠላት በእርግጥ የጣሊያኖች ጦር ነው ብዬ አላመንኩም። ገበሬዎች ነበሩ። በምስራቁ በኩል መልሰን በማጥቃት ከግማሽ ሰዓት በኋላ ወደ 500 የሚሆኑ ገበሬዎችን ማባረር ቻልን። የሞቱባቸውን 30 ሰዎች ጥለው ሄዱ። ከእንደዚህ አይነቱ አዲስ ድንገተኛ ጥቃት ለመከላከል የደጀን ወይም የኋላ ጦር ለማዘጋጀት መቆም ነበረብን። ከምሽቱ 3 ሰዓት ሳይደርስ የ30 ኪሎ ሜትር ርዝመት ያለው የተጓዥ ሰዎች መስፈር አልፎ ከሄደ በኋላ ጉዟችን ጀመርን። ያን ሌሊት በሽሬና በዛና መካከል ባለው ቀጥ ባለው የገደል ቁልቁለት ብዙ ሰዎችና ከብቶች እየወደቁ አለዚያም እየተረገጡ ሞቱ። አሁንም አሁንም በዓለቶቹ መሃል በደንብ የተደበቁ ገበሬዎች ይተኩሱብን ነበር። ነገር ግን እንደሚወራባቸው ፈሪነታቸው ምስክርነት ደግሞ አውቶማቲክ መሳሪያ ስናረበርብባቸው ወዲያው ጥለው ይጠፋሉ። እኩለ ሌሊት ሲሆን በመሃል ዛና የሚገኙ ሁለት ትልልቅ ዋሻዎች ያሉበት ቦታ ደረስን። እዚህ ቦታ ላይ ለአንድ ቀን ቢሆን አቁመን ጠላትን ለመከላከል እንድንሞክር ተወሰነ። ነገር ግን ወታደሮቹን እንዲቆሙ ማሳመን ብንችል ነበር። ማረፍ መቻል እንዴት ጥሩ ነገር ነበር። በ3 ቀናት ውስጥ ተደምሮ 6 ሰዓት የሚሆን እንቅልፍ እንኳን አልተኛንም። ስለዚህ ድካም እያሸነፈንም ነበር። ምግብም ቢሆን ለ56 ሰዓታት በሚሆን ጊዜ ውስጥ የቀመስነው ነገር አልነበረም። ወደፊትም ቢሆን የሚበላ ነገር መኖሩ አይታወቅም። በመንገዱ አቅራቢያ የነበሩ ጥቂት ገበሬዎችም ቢሆኑ የነበራቸውን ምግብ አሸሽተው ጥለው ሄደዋል። የራሳችን የጭነት ከብቶችም የት እንዳሉ ማወቅም አይቻልም ነበር። ለእኔ ክፉው ነገር ግን ትንባሆዬ ማለቁ ነበር። የተደበቀው ማስታወሻ ምዕራፍ 19፣ በሞት ወጥመድ መካከል። ተራኪ ዶክተር ገበየሁ ተፈሪ። ከተጠለልንባቸው ከሁሉም ዋሻዎች ሁሉ ሁለቱ የዛና ዋሻዎች በማንኛውም ረገድ የበለጡ ነበረ። ጠባብ የሆነ የ50 ሜትር ማለፊያ ሁለቱንም ያገናኛል። ውጭ ካለው የአመድ ክምርና ውስጥ ደግሞ የሚታዩትን ቁፋሮዎች ላየ ዋሻዎቹ ከጥንት ጀምሮ ሰዎች ይኖሩባቸው እንደነበር ማስተዋል ይቻላል። የመቆፈሪያና የመሮ ቅርጾች በተጠረቡት ድንጋዮች ላይ ማየትም ይቻላል። የትልቁ ዋሻ መግቢያ ከፍ ያለ ጣራ ወዳለው ሰፊ አዳራሽ ክፍል ያመራል። ውስጥ ሆኜ ስናገር የሚነጥረው ድምፅ ትልቅ የድሮ ቤተ ክርስቲያን አዳራሽ ያለሁ ነው የሚመስል። በሦስት በኩል ወደ ውጭ የሚወስዱ ማለፊያዎች አሉ። ርዝመታቸው ተደምሮ 1 ኪሎ ሜትር ይሞላል። የተቆፈሩ ክፍሎች፣ የኪስ ቢጤ ቦታዎችና ጥርቦች ይታያሉ። ከእነዚህም በተጨማሪ ወለሉ ላይ የተቆፈሩ ጉድጓዶችም ነበሩ። በኋላ በጉድጓዶች ውስጥ ብዛት ያለው የገብስና የአተር ክምር አግኝተን ወዲያው አውጥተን ቀቅለን በላን። ዋሻው ውስጥም የምንጭ ውሃ ነበር። በጥንቃቄ ለተጠቀመበት ለ1000 የሚሆን ሰው ይበቃ ነበር። የከብት ማደሪያው ራሱ 10 ከብቶች ማሳደር ይችላል። ከድንጋይ የተጠረበ የከብት ማብያም ነበረው።
የተናፈቀው እንቅልፍ ረዥም ጊዜ አልቆየም። በሺዎች የሚቆጠሩ ቁንጮችና ትኋኖች በቁማችን ነው የበሉን። ውጭ መተኛት ደግሞ አልቻልንም። ብርዱም ኃይለኛ ነበር። ብርድ ልብስም አልያዝንም። ፀሐይ እንደወጣች አውሮፕላኖቹ ለተለመደው ስራቸው መምጣታቸውን አስታወቁ። ጥቂት ከጣሏቸው የፈንጂ ቦምቦች ውጭ የእሳት ቦምቦችን በመጣል ነው ያተኮሩት። አካባቢው በሙሉ በእሳት ይንቦገቦግ ጀመር። ይህ ዘዴያቸው የሚሰራ ሆኖ ተገኘ። ማንም ሰው በመቆየት ከብቱ በረሃብ ሲሞት ማየት አልፈለግም። ስለዚህ በዚህ ሁኔታ ብቻ ጠላትን ለመቋቋም ያሰብነው እቅድ በሙሉ ተበላሸ። ያለን አማራጭ መቀጠል ብቻ ነበር። ከተቻለ በተከዜ ሸለቆ ማዶ ሆነን ራሳችን መከላከል ነው። እንግዲህ የትግራይ ክልልን እንዳጣነው አድርገን መቀበል ነበረብን። ሁኔታዎች እዚህ ደረጃ ሲደርሱ ጣሊያኖቹ የትግራይን መሬት በመውሰዳቸው የሰላም ካሳ ነው ብለው ቢረኩና ቢበቃቸው አንድ ነገር ነበር። ፀሐይ እንደጠለቀች ማምሻውኑ ባለ ብዙ ሞተር ቦምብ ጣይ አውሮፕላኖች ከደቡብ ተነስተው እኛን አልፈው ሲበሩ አየን። ወዲያውኑ ሁለት ተዋጊ አውሮፕላኖች ጎን ለጎን በሰዓት 400 ኪሎ ሜትር በሚሆን ፍጥነት እየተጣደፉ ከነፉ። ለምን? ቆየት ብሎ አመሻሽ ላይ ያን ቀን በኩለ ቀን ጣሊያኖች ፊት ለፊት በመስመር የሚጓዘውን መንገደኛ የተከዜ መሻገሪያ ላይ እንደደበደቡት ሰማን። ውጤቱም እንደተባለው ከሆነ በጣም አሰቃቂ ነበር። ለነገ ለብዙሃን ጭፍጨፋና እልቂት ዝግጅት እየተደረገ መሆኑ ግልጽ ሆነ። እነዛ ተዋጊ አውሮፕላኖች እየተጣደፉ የሄዱበትን ምክንያት ግልጽ ሆነልን። በጊዜ ሪፖርት አቅርበው ወዲያው ትዕዛዝ እንዲሰጥና አውሮፕላኖቹ በነጋታው ቦምብ እንዲጭኑ ነበር። በእነሱ ቤት እነዚህ የጫካ ሰዎች እንደ አይጥ በየቦታው ተደብቀው ስለነበር ያ የተጣለው ሁሉ ቦምብና የጠፋው ነዳጅ እስካሁን ድረስ በከንቱ ነበር። አሁን ግን ያለምንም መከላከያ ወጥመድ ውስጥ ገብተዋል። ከዚህ የበለጠ ጥሩ አጋጣሚ ይኖራል ብሎ የሚመኝ አለ? በሚቀጥለው ቀን ቦምቦች በከንቱ አይወድቁም። ምክንያቱም መረጃ አቀባዮቻችን እንደነገሩን ከሆነ ከዛና ጀምሮ ተከዜ ሸለቆ ማዶ ድረስ ያለው መንገድ መላወሻ በሌለው የሰዎችና የእንስሳት መንገደኞች ተጨናንቋል። በሌሊት እያንዳንዱ ሰው በሚቻል ፍጥነት ወንዙን መሻገር ይፈልጋል። እኛም ብንሆን ተመሳሳይ ፍላጎት ስለነበረን ማለፍ የማይቻለውን ዋና ቀጥተኛ መንገድ ትተን ወደ ተከዜ የሚወስድ ዙሪያ ጥምዝ መንገድ እንድንወስድ ሆነ። በፈጣን እርምጃ ከተጓዝን ቦታው ላይ ልክ እኩለ ሌሊት እንዳለፈ እንደምንደርስ ገምተናል። የሚያታልል ተስፋ። አስቤው ከማውቀው በላይ በጣም አስቸጋሪ መንገድ መሆኑን መግለጽ ብቻ አይበቃም። መንገዱ ከአንድ ደረቅ ወንዝ ዳርቻ አሸዋማ ቦታ ሲደርስ አለቀ፣ ተሰወረ። ያገኘነው ገበሬ መንገድ አመላከተን፣ ግን ወዲያው ሲሰወር አሳስቶ ወዳልሆነ ቦታ እንደመራን ገባን። ወደ ኋላ ተመልሰን ትክክለኛውን መንገድ ማግኘት አማራጭ የሌለው ነገር ነበር። ያን ቀን ማታ የዚያ መንገድ የጠቆመን ገበሬ ቤት በእሳት ሲጋይ ቂም በቀላቸውን በመወጣታቸው ደስ ያላቸው ሰዎች ነበሩ። ቆሸሽ ብለን በላብና ከዛፎችና ከቁጥቋጦች ጋር እየተጋፋን ስንመጣ ከለበስነው ጥላሸት ጋር ከጠዋቱ 11 ሰዓት ሲሆን ተከዜ ሸለቆ ደረስን። ሸለቆው የላቲን ፊደል V ቅርጽ ያለው ሆኖ ወደ ታች 1000 ሜትር ጥልቀት አለው። ከታች ደግሞ የወለሉ የጎን ስፋት ከ10 ሜትር አይበልጥም ነበር። መንገዱ ቁልቁለታማ በሆነ የተሸረሸረ አለት ላይ በጎንና በጎን ቀጥ ባሉ ገደል ግድግዳ ታጅቦ ወዲያው ይታጠፍና 30 ሜትር ስፋት ወዳለውና 1 ሜትር ጥልቀት ወዳለው ወንዝ ውሃ ይወርዳል። በዚህ ቦታ ላይ የደከማቸው ሰዎችና እንስሳት ተጨናንቀው በፍጥነት ይጓዛሉ። መንገዱም ቁልቁል ነው። ከወንዙ ማዶ ደግሞ ቀጠን ባለ መስመር አነስ ያለ የሰው ቁጥር እየተንፏቀቀ በገደሉና በጠባብና በተጠማዘዘው መንገድ ወደ ላይ ሲወጣ ይታያል። ከታች ከወንዙ ዳርቻ ከጩኸት ጋር የተኩስ ድምፅ ይሰማል። ከመሻገሪያው ቦታ አካባቢ ያሉ አዞዎችን ለማስፈራራትና ለማሸያሽ ነበር። ፈዘዝ ባለው በጠዋት ብርሃን የሚታየው አስፈሪና አሰቃቂ ትዕይንት ከዳንቴ ዲቫይን ኮሜዲ መጽሐፍ ውስጥ ከተጻፈው የገሃነም ትዕይንት ጋር ይመሳሰላል። ለጥቂት ጊዜም የስንፍናና የመሸነፍ ስሜት ተሰማኝ። ያለኝ ጉልበት በወንዙ ማዶ ያለውን ገደል ለመውጣት ያስችለኝ ይሆን? እንዲያው ትንሽ አረፍ ማለት ብችል። ሐኪም፣ እዛው አትቁም፣ ና አብረህ ሂድ፣ የምናባክነው ጊዜ የለም። ጥሪው ከደጃዝማች ስለነበር ወዲያውኑ አነቃቃኝ። ደጃዝማች ከአንድ የጭነት ከብት ኮርቻ በጎራዴያቸው ማንገቻ የሚሆን ቀበቶ በጥንቃቄ ከቆረጡ በኋላ ቅርጫቶቹን አነሱና ለወታደሮቹ እንዲሸከሙ ሰጡ። ወደ እኔ ዞር ብለውም ቢያንስ ቢያንስ ለዛሬ የምንበላው ምግብ አለ፣ ና አሉ። ከጭነት በቅሏችን አንዱ ተገኘ። ለረሃባችን ማስታገስ ዕድል መገኘቱ ሁሉንም ነገር ብሩህ ተስፋ ሰጠው። ነገር ግን የደጃዝማችን ትዕዛዝ መከተል ማለት ደግሞ ሌላ ጣጣ ነበር። የእኔ የግል ሰራተኛ ስለጠፋብኝ የራሴን በቅሎ ራሴ መምራት ነበረብኝ። ቀጥ ባለው የቁልቁለት መንገድ መጋለብ አይቻልም ነበር። በቅሎዋን በልጓሙ እየጎተትኩ ስሄድ በቀጠነው ሰውነቷ እንኳን ስትስበኝ የምጎትትበት ክንዴ ከመታጠፊያው ወልቆ የወጣ ነበር የመሰለኝ። በቅሎዋን እየጎተትኩ ደግሞ ባለኝ ኃይል በሙሉ ፊት ለፊት ያሉ ሰዎችንና አመፀኛ እንስሳቶችን እየተጋፋሁ ማለፍ ነበረብኝ። ሳስተውል ከጓደኞቼ ተነጥዬ ብቻዬን ቀርቻለሁ። ቀስ ብዬ እየተሳብኩ ከወንዙ ለመድረስ አጋማሽ መንገድ ላይ ደረስኩኝ። እዛ ስደርስ ደግሞ መንገዱ ሙሉ በሙሉ በራስ እምሩ ሰዎች ተዘግቷል። ሰዎቹም ሊያሳልፉኝ አልፈቀዱም። የእኛ ሰዎች ቢሆኑ ኖሮ ያሳልፉኝ ነበር። አመፀኛዋ በቅሎ ወደ ኋላ እየሳበችኝ ደጃች አያሌውንና አሽከሮቻቸውን ልደርስባቸው እንደማልችል ግልጽ ሆነልኝ። ፀሐይ መውጫም እየተቃረበ ነበር። በዛ ሰዓት ውስጥ ከጓደኞቼ ጋር ካልተደባለቅኩ በአደጋ ጊዜ የሚደርስልኝ ሰው የለም። ስለዚህ በቅሎዋን እንደ ዕድሏ ትሁን ብዬ ለቀኳት። በጠመዝማዛው መንገድ ከአንዱ መታጠፊያ ወደ ሌላው መታጠፊያ እየዘለልኩ ቁልቁል ወረድኩ። ቀስ እያልኩም ብዙ መንገድ ሸፈንኩ። በላብና በአቧራ ተሸፍኜ የሚያስቅ ፊት ሳላሳይ አልቀረሁም። ምክንያቱም ባለፍኩ ቁጥር ሰዎች እየሳቁ ተመልከቱ ይሉ ነበር። አንድ ቦታ ላይ ስደርስ 9 ሜትር ከፍታ ያለው ጉብታ ላይ ስዘል ድንገት ጠመንጃውን እያቀባበለ የሚጮህ ሰው ድምፅ ሰማሁ። ያውና ነጭ ሰው እየዘለለ ነው፣ እንዳያመልጥህ። ገና ሽጉጤን መዝዤ ዞር ከማለቴ በፊት ወዳጄ አቶ ማሞ ሊረዳኝ ሲጣደፍ መጣ። መጀመሪያ ሰውየው ላይ ድንጋይ ወረወረበት። ከዛም ነጎድጓድ በመሰለ ድምፅ ትነካውና መሞቻህ ነው። ሕይወቴን አተረፈልኝ።
አለበለዚያ በምንም መንገድ ራሴን መከላከል አልችልም ነበር። ራስና ደጃዝማች በየበቅሏቸው ልክ ውሃውን ሊያቋርጡ ሲሉ ደረስኩባቸውና ለደጃች አያሌው የምጋልበው ከብት እንደሌለኝ ተናገርኩ። በምልክት ከወጣቱ የወንድማቸው ልጅ ኋላ እንድፈናጠጥ አሳዩኝ። የነበረኝ ጉልበት በሙሉ ተማጦ ነበር። ትንፋሽም እያጠረኝ ልቤ በፍጥነት እየመታ የሚንቀጠቀጡ ጉልበቶቼ ሰውነቴን መሸከም አቅቷቸው ነበር። ጆሮዎቼ ደንቁረዋል። አፌና ጉሮሮዬ በአቧራ ተሞልቷል። ከዚህ የባሰ ደግሞ የውሃ ጥሙ ያቃጥለኝ ነበር። እንደምንም ታግዬ በቅሎዋ ላይ ወጣሁ። በወንዙ ውሃ መካከል ስንጓዝ ቀዝቃዛውን የወንዙን ውሃ መጠጣት የምችል መሰለኝ። ደጋግሜ አጎንብሼ በእጄ ውሃውን ለማፈስ ያደረግኩት ሙከራ አልተሳካም። በፍጥነት የሚወርደው ውሃ ደግሞ ያዞረኝ ጀመር። ይህንን የተመለከተና ችግሬን ያየ ወታደር የምጠጣው ውሃ በቅል ሰጠኝ። ሁለት ሆዳቸው የተቀደደ የሞቱ በቅሎች ወንዙ ውስጥ ነበሩ። ነገር ግን የጠጣሁት ውሃ ጉሮሮዬን ስላረጠበልኝ ከመጀመሪያው አሰቃቂ ነገር በማየቴ ሰውነቴን ሲያንቀጠቅጠው የነበረውን ሁኔታ አስረሳኝ። የሞተር ድምፅ መስማት ስንጀምር ገና የወንዙ ማዶ እንኳን አልደረስንም። ደጃዝማች ለጥቂት ሰከንዶች ቆም አሉ። ዙሪያውን ካዩ በኋላ ተከተሉኝ በሚል ድምፅ ተመለሱ። ተመልሰው ወደ መጣንበት ሄዱና 100 ሜትሮች የሚሆን መንገድ ቁልቁል በወንዙ ከሄድን በኋላ ከበቅሎቹ እንድንወርድ ትዕዛዝ ተሰጠ። በፍጥነት ሁኔታቸውን በማስተዋል ችሎታቸው ከገደሉ ግድግዳ ወደፊት ወጣ ያለ 100 ሜትሮች ርዝመት ያለው አለት አይተው ነበር። እኛም በዚህ ወጣ ባለው አለት ስር ተጠለልን። በፍጥነትም ድንጋዮቹን ሰበሰብንና ግማሽ ሜትር ከፍታ ያለው መከለያ ሰራን። መጠለያው ሰፊ አልነበረም። ተጨናንቀን 8 ሰዎች ብቻ ነው መያዝ የሚችለው። ሌሎቹ ተበትነው ለየራሳቸው መጠለያ ወይም መደበቂያ መፈለግ ነበረባቸው። ከፊት ለፊታችንና ከጎን የሰራነው የድንጋይ ካብ መከለያ ስለሆነ ተረጋግተናል። ዋናው መጠለያ ግን ባናታችን ላይ ወጣ ብሎ እንደ ጣራ የሚሸፍነን አለት ነው። ወደ የመደበቂያችን ቦታ ለመግባት እንኳን በቂ ጊዜ ሳናገኝ 14 ባለ 3 ሞተር አውሮፕላኖች ተቃረቡ። ቀስ እያሉ በሸለቆ ላይ ይበሩ ጀመር። ጭልፊቶች ለመሰየም እንኳን ጆፌ አሞራ ሳይሻል አይቀርም። የሚያድኑትን በደንብ ያውቃሉ። ምንም ማምለጫ አልነበረም። ለምንስ ግዳዮቻቸው ገና በሞት ፍርሃት ሲጠማዘዙ ማየት እንኳን አያስደስታቸውም። በመጨረሻም ከደቡብ በኩል በመካከላቸው የሚበቃ ክፍተት ፈጥረው በመስመር መጡ። መሪያቸው አንድ ቦምብ በደቡብ ከፍታ ላይ፣ ሌላ ደግሞ መካከል ላይ፣ እንደገናም ሶስተኛ በሰሜን አቅጣጫ ከፍታ ላይ ጣለ። ሁሉም መንገዱ ላይ ወደቁ። ዓላማውም እሱ ነበር፣ መንገዱ ለመተላለፊያ እንዳይሆን ማድረግ። ያ መግቢያ ወይም መተዋወቂያ ነበር። ከዚያ በኋላ ሁሉም በየተራ ይመጡ ጀመር። ቦምብ በቦምብ እየተከታተለ ከ14ቱ አውሮፕላኖች ይወርድ ጀመር። 2 ኪሎ ሜትር ርዝመት በማይሞላ ቦታና በሰዎችና በእንስሳት በተጨናነቀ መንገድ ላይ በሚያስፈራ ሁኔታ ኢላማው ትክክል ነበር የሚያርፈው። በሸለቆ ከሚነጥረው የገደል ማሚቶ ጋር ጆሮ የሚያደነቁር ድምፅ ነበር። ልብ የሚያስጨንቅ የሕፃናትና የሴቶች ጩኸት፣ ከዚያም በሺዎች የሚቆጠሩ ሰዎች ድምፅ ወደ ላይ ወደ መንግሥተ ሰማይ ሲማጸኑ ይሰማል። በክርስቶስ ፈጣሪ እባክህን ምሕረቱን አውርድልን። አሰቃቂ ኢሰብአዊ ስልጣኔ። እኛም በሠራነው ግንብ ጀርባ ስር ተንቆራጠን መደበቅ ነበረብን። ድንጋይና የቦምብ ፍንጣሪዎች በሚያስገርም ፍጥነት እያፏጩ ወደ መጠለያችን ይመጡ ነበር። ጭስና አቧራ መተንፈሻችን ስለዘጋው ያደረግነውን ጭንብል ለማውለቅ ተገደድን። የማይቻል ድካም ይሰማን ጀመር። በነበረን የሰውነት አቀማመጥ ምክንያት መጋጠሚያዎቻችን ላይ ቁርጥማት ጀመረን። ወዲያውኑ የሸለቆ ግማሹ በጨለማ ተዋጠ። ፀሐይዋ ጥቅጥቅ ባለ አቧራና ጭስ ተጋርዳለች። የወንዙ ውሃ ከተራራ የወጣ ፍል ውሃ ይመስል መጨስ ጀመረ። ሙቀቱ የሚቻል አልነበረም። ሁሉም ነገር የቃጠሎ ሽታ ነበረው። ከጥቂት ደቂቃዎች በኋላ አውሎ ነፋስ ተነሳ። በፍጥነት እየጋለ የመጣው የአካባቢ ሙቀት የአየር ማዕበል መፍጠር ጀምሮ ስለነበር አውሮፕላኖቹ ተመልሰው ጠፉ። ለሰዎቹ ጸሎታቸው መልስ አገኘ። በተረፈው ቀን የሚመጡት አውሮፕላኖች ተመልካቾች ብቻ ነበሩ። መንገደኛው ሐሳቡን ሳይቀይር ቀጥታ ወደ ቤቱ ብቻ የሚጓዝ መሆኑን ማረጋገጥ ፈልገዋል። እልቂት በዛን ቀን ለደረሰው የቦምብ ድብደባ ምናልባትም የሚስማማው ቃል መሆን አለበት። ግማሽ ሰዓትን ያክል እንኳን አልቆየም። ነገር ግን ጦሩ የሞት አይቀጡ ቅጣት ነው የደረሰበት። ከዚህ በኋላ ማንም በጭራሽ ጣሊያኖች ላይ ሙከራ አያደርግም። የባዶሊዮ ስሌት ነበር። ተጨማሪ ማብራሪያ፣ ባዶሊዮ ወይም ማርሻል ባዶሊዮ የወራሪው የጣሊያን ጦር ዋና ጠቅላይ አዛዥ ሰው ነበረ። ወደ ታሪኩ ስንመለስ አሰቃቂና ኢሰብአዊ ያም ሆኖ ምሕረት የለሽ በሆነ ሁኔታ ስሌቱ ትክክለኛ ነበር። የደከመው ወኔና ስሜት በጠቅላላ በእነዚህ የነጎድጓድና የመብረቅ አምላኮች ፍራቻና አክብሮት ተተካ። የራስ እምሩና የደጃዝማች አያሌው ጦር ያለምንም ጥርጥር ተሸነፈ። በግድያው ቦታ የሚታየውን መግለጽ የሚያዳግት አሳዛኝ ነገር ነው። የቆሰሉ ሰዎች ውሃ ውስጥ ወይም ዳርቻው ላይ ተቀምጠዋል። አንዳንዶቹ ጥማቸውን ለመቁረጥ ይሞክራሉ። ሌሎቹ ደግሞ በአፈርና በረጋ ደም የተሸፈነውን ቁስላቸውን ያጥባሉ። በዚህም በዚያም የተበጣጠሰ የሰው አስከሬን ይታያል። ውሃው ውስጥ ደግሞ የሞቱ በቅሎች ከነሸክማቸው ወይም ያለ ሸክማቸው ወድቀው ይታያሉ። በጠቅላላው መንገዱ ላይም ተመሳሳይ ሁኔታ ነው የሚታየው። ልብ የሚያስጨንቅ የእርዳታ ጸሎትም ይሰማል። የጦሩ ሙሉ ስንቅ ተደምስሷል። በየመንገዱ የዱቄት ክምር፣ ማር፣ ቅቤ፣ እህል፣ የማብሰያ ዕቃዎች፣ ልብሶች በየቦታው ተበትነው ይታያል። ባዶ ሳጥኖችም ቢሆን በእሳት እየነደዱ አብረው ተበትነዋል። የሞቱ በቅሎዎች፣ ፈረሶች እና አህዮች ክምር አልፎ አልፎ ከሚታይ የሰዎች አስከሬን ጋር ተደባልቆ ከገደሉ ስር ይታያል። አንዳንድ እንስሶች መንከባለል ሲጀምሩ ሌሎችንም ይዘው ሲወርዱ እንደ ናዳ ፈጥረው ታች ዝቅ ያለው ቦታ ላይ ሲደርስ ነው የቆመው። አንድ የበታች መኮንንና ጥቂት ወታደሮቹ ፊታቸው በሸማ ተሸፍኖ ከዛፍ ግንድ ተጠግተው ተደግፈዋል። ሁሉም የሞቱ ነበሩ። ቆንጆ የሆነች ሴት ድንጋይ ተደግፋ ተቀምጣለች። ያደረገችው ጥቁር ባርኔጣ የትልቅ ሰው ቤተሰብ መሆኗን ያስታውቃል።
እንደ አመድ የገረጣው ፊቷና የጎደጎዱ ዓይኖቿ ያሳለፈችውን መከራ ይገልጻሉ። ምን ሆነች ነው ተብላ ስትጠይቅ ቀሚሷን ነበር የምትገልጠው። ግራ እግሯ ከጉልበቷ በታች ተገንጥሎ የለም። ደም እንዳይፈስ ጭኗ በመቀነት ጥብቅ ብሎ ታስሯል። ጓደኞቿ የሉም። ምናልባትም እነሱም ሞተው ይሆናል። በአባቷ አስከሬን አጠገብ ተቀምጣ ታነባለች። ዓይን የሚያየውን ይህን ሁሉ አሰቃቂ እይታ ማን ነው መግለጽ የሚችለው? ብዙ ባለጌዎች አጋጣሚውን በመጠቀም ቦምብ በሚጣልበት ጊዜ ከሚበተኑ ጭነቶች ላይ ውድ ዕቃዎችን ይሰርቁ ነበር። ገንዘብ የሆነ ወይም ገንዘብ ነክ የሆነ ነገር መጀመሪያ ይወሰዳል። እንደሚባለው ከሆነ ብዙዎቹ ለመስረቅ ሲሻሙ እርስ በርስ ይተኳኮሱ ነበር። ራስ እምሩ የነበራቸውን ሁሉንም ነገር ነው ያጡት። ልብሳቸው፣ ቀለባቸው፣ ሌላው ጨምሮ የተረፋቸው 22,000 ብርም የለም። ደጃች አያሌው ደግሞ 5,000 ማርትሬዛ ብርና ሌሎቹም ነገሮች ጠፍተውባቸዋል። እኔም በሆነ የራስ እምሩ ዕጣ ነው የደረሰብኝ። የነበረኝ ሁሉ ነገር መድኃኒቶችን ጨምሮ በእሳት ነው የተቃጠለብኝ። የነበረኝ 20,000 ሊሬም ሄዷል። በተጨማሪ ምትክ የሌላቸው 86 የፎቶ ፊልሞች፣ ነጋቲቮች፣ ትልቅ ማስታወሻ መጻፊያ፣ የመንገድና የመኝታ ልብሶቼ፣ ሌሎችንም ጨምሮ አሁን ያለኝ የለበስኩት ልብስ ብቻ ነው። ከዚህ ሁሉ ግን ትንሽ ማስታወሻዬንና መጽሐፍ ቅዱሴን ማዳን ችያለሁ። የተደበቀው ማስታወሻ ምዕራፍ 20 በሰሜን ተራሮች ላይ። ተራኪ ዶክተር ገበየሁ ተፈሪ። ወደ ላይ ጸጥ ወዳሉት በደመና በተሸፈኑት ወደ ሰሜን ተራሮች አናቶች ሽሽቱ ቀጠለ። አሁን ትዕዛዙን የሚሰጡት ተራዎቹ ሰዎች ናቸው። የጦሩ አዛዦች ያለምንም ስልጣን መከተል ብቻ ነው የነበረባቸው። ለደህንነትም ሲባል አዛዦቹ በማታ ብቻ ነበር የሚጓዙት። አውሮፕላኖቹ የቅስቀሳ ወረቀቶች በተከታታይ ይበትኑ ነበር። በወረቀቱም ጣሊያኖች ከተራው ሕዝብ ጋር ምንም አይነት ጠብ እንደሌላቸው ይገልጹ ነበር። መቅጣት የሚፈልጉት የንጉሱ ተከታዮች የሆኑትንና ገበሬውን የሚያሰቃዩትን የጦር መኮንኖችን ብቻ ነው። ስለዚህ ተራው ሰው ወደየቤቱ በአስቸኳይ እንዲመለስ ተግሳጽም ይሰጡ ነበር። ይህንን ትዕዛዝ ከተቀበሉም ከድብደባ ይድኑ ነበር። ከዚያ በኋላ የቦምብ ድብደባው በጣም አልፎ አልፎ ነበር የሚካሄደው። ቦምብም የሚጣለው አንድ ካምፕ ከአንድ ቀን በላይ የሚቆይ ከሆነ ጥርጣሬ ካለ ነው። ያም ሆኖ ግን አውሮፕላኖች ከፊት ለፊት ከሚሸሸው ሰው መንገድ ዳርና ዳር የሚገኘውን ሳር በሙሉ በእሳት ያቃጥሉት ነበር። መንገዳችንም በረሃብና በድካም ምክንያት የሞቱ በመቶዎች የሚቆጠሩ ፈረሶች ይታይበታል። ከአበር ተራራ ስር ለ2 ቀናት አቆምን። ማምሻውን በመጣ ዜና የጣሊያኖች ሬጅሜንት እኛ ያቋረጥን ቀን ተከዜን ማቋረጡን ሰማን። ነገር ግን ከኛ ዝቅ ብሎ ነው የተሻገሩት። አሁን ደግሞ ወደ ዳባት እየተጓዙ መሆናቸውን ሰማን። ራስ እምሩ ወደ ግንባር ሲመጡ ይዘው የመጡትን መንገድ ይዘው ነው ወደ ዳባት የሚሄዱት። የካምፕ እሳታቸውን ከታች ከረባዳው መሬት በምዕራብ በኩል 15 ኪሎ ሜትር በማይሞላ ርቀት ማየት እንችል ነበር። በጣም ተዝናንተዋል። ምንም እንግዳ በሆነ በጠላት ቦታ ቢሆኑም ማን ቀድሞ ዳባት ይደርሳል በሚል እየተፎካከሩ ነበር። ራስ እምሩ ጣሊያኖችን ለማዘግየት ማጥቃት ፈልገው ነበር።
ነገር ግን ወታደሮቻቸው ፊት ለፊት ትዕዛዙን እንደማይቀበሉ አስታወቁ። እንደ ወታደሮቹ ግዛቱ የደጃዝማች አያሌው ስለሆነ የመከላከል ኃላፊነቱም የእሳቸው እንጂ የነሱ አይደለም። ወደ ቤታቸው በተቻለ መጠን በፍጥነት መመለስ ስለወሰኑ ራስ እምሩ ከፈለጉ መከተል አለዚያም መቅረት ይችላሉ። በሌላ በኩል ደጃች አያሌው በ3 ፊት አውራሪዎች የሚመራ 500 ወታደሮች ማሰባሰብ ችለው ነበር። ትዕዛዙም በማታ ጠላትን በማጥቃትና በመረበሽ ወደኋላ መመለስ እንዲያስብ ለማድረግ ነበር። በተጨማሪም ወታደሮቹ ገበሬዎች ጠላት እንዲራብ ለማድረግ ቤታቸውን ባዶ እንዲያደርጉ ይገፋፉ ነበር። እንደሰማነው ከሆነ ጠላት ስንቅ ሳይዝ ነው የተንቀሳቀሰው። የሚፈልገውንም ነገር ከገበሬዎች እየገዛ ነበር። አንድ ቀንም አለፈ። በሁለተኛው ቀን ከሰዓት በኋላ አንደኛው ፊት አውራሪ ከ30 ሰዎች ጋር ተመለሱ። ወኔያቸው የወደቀ ይመስላል። ምን ተፈጠረ? ሁለቱ ፊት አውራሪዎች የኛ ማጥቃት ተስፋ የሌለው ነገር ነው ብለው ከቀረው ጦር ጋር ከጣሊያኖች ጋር ተደባልቀዋል። ይህ የመጀመሪያው ክዳት ነበር። ደጃዝማች አያሌው ላይ ከፍተኛ የሐዘን ስሜት ነው የፈጠረው። የዚህ ላይ በቃ ደግሞ በደረሳቸው ደብዳቤ በዳባት የገበያ ቦታውና የገብርኤል ቤተ ክርስቲያን በአየር ድብደባ ወድመዋል። ከዚያን ቀን በኋላ ደጃች አያሌው እንደ ድሯቸው አልሆኑም። ከዚህ ቀደም ተጫዋችና ተደባላቂ የነበሩት ሰው ዝምተኛና ቀስተኛ ሆነዋል። ፀጉራቸው አልፎ አልፎ ሽበት የነበረበት በጥቂት ቀናት ውስጥ ተቀየረ። በሙሉ ነጭ ሆነ። ተጨማሪ ማብራሪያ በመጽሐፍ ውስጥ አሁንም ድረስ ዳባት ገብርኤል ቤተክርስቲያን አጠገብ የሚገኝ የቦምብ ቁራጭ ፎቶግራፍ ተነስቶ በመጽሐፍ ውስጥ ይገኛል። ወደ ታሪኩ ስንመለስ ይህ ሁሉ ችግር እያለ ሁሉም ነገር አለቀለት የሚለውን አስተሳሰብ ግን አልተቀበሉትም። ውሳኔውም በተቻለ ፍጥነት ከዳባት 30 ኪሎ ሜትር ርቀት ወደሚገኘው የደጋው ከተማ ወደ ደባርቅ እንድንሄድ፣ መንገዱም ለማለፍ አስቸጋሪ በሆነው በልማልሞ ገደል በኩል እንዲሆን፣ ምክንያቱም ጣሊያኖቹም ማለፍ የፈለጉት በዚሁ በሊማሊሞ በኩል ስለሆነ ነበር። የዚህ ማለፊያ ለ50 ሜትር የሚሆን ቦታ ላይ በጣም ጠባብ ስለነበር የተጫነ አህያ ማለፍ አይችልም ነበር። እዛ ቦታ ላይ በጥቂት በመቶ የሚቆጠሩ ሰዎች ቦታ ይዘው ለማለፍ የሚሞክረውን ማንኛውንም ጠላት እንዲያስቆሙ ታሰበ። ትዕዛዙም ለፊታውራሪ ተሻገር ተሰጠና ወታደሮች ይዘው በአስቸኳይ ወደ ሊማሊሞ ማለፊያ እንዲሄዱ ነበር። ከአየር ድብደባ የሚከላከሉበት መጠለያ እንዲያዘጋጁ፣ በተጨማሪም ጠመንጃ መደገኛ ጉድቦች እንዲቆፍሩና ወደ ረባዳው መሬት አቅጣጫ ሁለት ቦታ ላይ ግንብ እንዲገነባ ተወሰነ። በዚህ ጊዜ እኛም በአስቸጋሪ ሁኔታ ወደ ላይ ወደ ተራሮች መውጣት ቀጠልን። ሁል ጊዜ ወደ ላይ መውጣት ነው። አየሩም በየቀኑ እየቀዘቀዘና እየቀለለ ይሄዳል። መያዝ የቻልነውን ወሰድን። ከነ ልብሳችንም እንተኛ ነበር። ምንም ነገር አልነበረንም። የቅማል ነገር እንዴት ነው ብሎ ሰው ሊጠይቅ ይችላል። አዎ ቅማል ነበር። እነዚህ ትንንሽ ተባዮች ሰዎችን እንደዚህ ያሰቃያሉ ብዬ ገምቼ አላውቅም። የሚገርም ነው። በአንድ ወቅት በአውሮፓ የነበሩ መርማሪዎች inquisitors ቅማሎችን ሰው ለማሰቃየት አለመጠቀማቸው ስንት እንቅልፍ ያጣሁባቸው ማታዎች ነበሩ። በበሉኝ ቁጥር እንደ ሕፃን ልጅ ያስለቅሱኝ ነበር። በማከክ ብዛት ቆዳዬ ተልጦና ቆስሎም ነበር።
በመጋቢት 3 በማስታወሻዬ የሚቀጥሉትን ቃላት ስጽፍ ስለ ቅማሎቹ እያሰብኩ ነበር። ከየካቲት 23 ውጊያ በኋላ ከፍተኛ ስቃይ ነው የደረሰብኝ። አሁንስ ሁሉም ነገር ደክሞኛል። ምን አለ ማቆሚያ ቢኖረው። አንድ ቀን አቶ ማሞ ወደ ዋሻችን መጣ። በጣም የተጨነቀ ይመስላል። ልጁ አጸደ ለ2 ቀናት አልታየችም። የራስ እምሩ ሰዎች ሰርቀዋታል ብሎ እርግጠኛ ነበር። ምክንያቱም በዚያ በመበታተኑ ጊዜ በአንዳንድ የራስ እምሩ ወታደሮች ዘንድ ፈረስ፣ በቅሎና አገልጋዮች መስረቅ የተለመደ ነገር ሆኗል። ሐሳባቸውም በየትውልድ ቦታቸው ተመልሰው ሲገቡ ለመሸጥ ነው። እሷን እንዴት እንደምንፈልግ እየተነጋገርን እያለን አንድ ወታደር ይዟት መጣ። እንደ ወታደሩ አገላለጽ አንድ ቀን በንጋቱ ገና ጨለማ እንደሆነ አጸደን በእንቅልፍ ልቧ ወደ እሱ ስትመጣ ያያታል። ክንዷን ሲጨብጥ ነቃች። ደንግጣም ነበር። ነገር ግን የማስታወስ ችሎታዋ እንደጠፋ ይረዳል። ልጅቷ የራሷን ስም ሆነ የወላጆቿን ስም ማስታወስ አልቻለችም። ያን ቀን ብቻ የሚያውቃት ሰው መጥቶ የአባቷን ስም ሲጠራ ማስታወስ ጀመረች። መልካም፣ ያ ጥሩ ነገር ነበር። ከዚያ ውጭ ግን በዚህ በማይረሳ መከራ ቀን አንድ ጣጣ በሌላ ጣጣ ይተካ ነበር። ፈጠነ በጣም ታመመ። የያዘው በሽታ ደግሞ የሚያገረሽ ተስቦ ወይም relapsing fever መሰለኝ። መድኃኒት አልነበረኝም። በዚህ ያልሆነ ቦታ ደግሞ ጥየው አልሄድም። ደጃዝማች አንድ ከተከዜ ጭፍጨፋ የተረፈች በካምፕ ውስጥ ያለችውን ብቸኛ በቅሎ ላኩልኝ። እኔም ፈጠነን አሳፈርኩባት። መንገድ በጀመርን ቁጥር የትኩሳት ቅዠት ውስጥ ስለነበር እንዳይወድቅ ከኮርቻው ጋር በደንብ መታሰር ነበረበት። መንገዱ ቀጥታ በሰሜን ተራሮች በኩል ነው የሚወስደው። ሲያደናቅፈኝ በዓይኔ ብልጭታ ማየት ጀመርኩ። ጉልበቶቼም ሊከዱኝ ያሰቡ ይመስላል። የምግብ እጥረት ከቅማሎቹ ደም መምጠት ጋር ያለኝን አቅም በሙሉ አዳክሞታል። ከብዙ ቀናት በኋላ ከታች ከተከዜ ሸለቆ ከባህር ወለል 900 ሜትር ከሆነ ቦታ ጀምረን ወደ ላይ ከባህር ወለል 4000 ሜትር ከፍታ በላይ ወጥተናል። እዚህ ላይ ባለ ግርማ ሞገሱ ቧሂት በ4600 ሜትር ከፍታ ላይ ይገኛል። ከብዙ ዓመታት በፊት ይህ ተራራ በወንድሜ በዋልደማርና በጂኦሎጂስቱ ዶክተር ኤሪክ ኔልሰን ድል ተደርጓል። ሁለቱ በአቢሲኒያ ከፍተኛው ተራራ ላይ እግራቸውን ለማሳረፍ የመጀመሪያዎቹ አውሮፓውያን ነበሩ። ኩርምትምት ብዬ ቁጭ ስልና በበረዶ የተሸፈነውን የተራራውን ነጭ አናት ስመለከት የቫይኪንግ ትውልድ ያላቸው ስዊድናውያኑ እንደ ወንድሜና ዶክተሩ ያሉ ጠንካራ ሰዎች ናቸው እንዲህ ያለውን ነገር መፈጸም የሚችሉት አልኩኝ። ሌላ ሰው ተራራው ጫፍ ድረስ ለመውጣት ገና መቆየት አለበት ብዬ አሰብኩ። ስዊድን ለዘላለም ትኑር። ይህ ግርማ ሞገስ ያለው አስደናቂ እይታ መንፈስን የማደስ ስሜትም ይፈጥራል። ለአፍታ ያክል የወንድሜን እግር የመከተል ስሜት ተፈታተነኝ። አቢሲኒያኖችን ስዊድናዊ ማድረግ የሚችለውን ነገር ባሳያቸው ደስ ባለኝ። የዋልደማር ወንድምስ አይደለሁም ወይ? አያሌውና ሰዎቻቸው በደንብ የሚያውቁት ዋልደማር፣ ሙሉ አድናቆታቸውን ያገኘው ዋልደማር። ነገር ግን ቦታው በጣም ቀዝቃዛና የሚቆረጥም ብርድ አለው። መሬቱ እንደ በረዶ ቀዝቅዟል። እዚህ እዚያም የበረዶ ክምር ይታያል። ሰሳ ያለው አየር ትንፋሼን ቁርጥ ነው ያስደረገኝ።
ብስበው ብስበው የሚበቃ አየር የማገኝ አልመሰለኝም። ከጂባራ ወይም ጅብራ እጅብ ብሎ ከሚታየው ከርዳዳ ሳር ውጭ ሌላ አይነት ተክል አይታይም። ጅብራ የሚገኘው ከባህር ወለል 3800 ሜትር ከፍታ ብቻ ነው። ቁመቱ እስከ 3 ሜትር ድረስ ይሆናል። ከሩቅ ሲታይም ልክ የዘንባባ ዛፍ ይመስላል። ከስር በኩል ግንዱ የ25 ሴንቲሜትር ውፍረት አለው። ወደ ላይ እያደገ ሲሄድ ግን መቅጠን ይጀምራል። ተክሉ ሲደርቅ እንደ ግንድ ነው የሚነደው። ነገር ግን ሙቀት አይሰጥም። በቧይት ምዕራብ ጎን በኩል ዋሻ ለ3 ቀን ሰነበትን። በዚህ ቦታ ብዙ በጎች ይረባሉ። አንድ በግ በርካሽ በ50 ኦር፣ ግማሽ ክራውን የስዊድን ገንዘብ ይገዛል። ጉልበታችን ማገገም የሚችልበት ቦታ ነው ብለን አስበናል። ከጠዋት እስከ ማታ በግ በየተራ እየታረደ ይቀቀላል። እንደዚህ ጊዜ ስጋ በብዛት በልቼም አላውቅም። ይህን ያክልም ቡቡኝ ጠጥቼ አላውቅም። ለመጀመሪያ ጊዜ ምን ያክል ተርበን እንደነበር ተገነዘብን። ጨጓራና አንጀታችንም አልተጣሉንም። ምን ያክል ብዛት ቢኖረውም የበላነውን ሁሉ ተቀበሉ። የሰሜን ገበሬዎች እነዚህ ትሑትና የደጋ ተራ ሰዎች በግልጽ ወዳጅ መስለው ነበር የሚታዩት። ሲመጡም እንጨት፣ ጠላ፣ ዳቦ፣ ወተትና እህል ስጦታ ይዘው ነበር። አልፎ አልፎም እንቁላል ይሰጡን ነበር። አገሩ ግን የዶሮ ሀብት የለውም። ካምፑን ለቀን በምንሄድበት ቀን በጠዋቱ ገላዬን ታጥቤ በፈላ ውሃ የተቀቀለ አዲስ ልብስ ከለበስኩ በኋላ በጣም ደስታ ተሰማኝና ከደጃዝማች ልጅ ጋር በመሆን ዋልያ ለማደን ወጣን። ዋልያ በሰሜን ብቻ ነው የሚገኘው። ብዙ ዋልያዎችን ቀጥ ባለው ገደል ላይ አየን። ጠጋ ብለን ለመተኮስ የጠመንጃ ተኩስ ርቀት ያክል የሚያስጠጉን አይነት አልነበሩም። በተጠጋን ቁጥር ስለሚሸሹ አፋራምነታቸውን አስመሰከሩ። ለማንኛውም እንዲህ አይነት ያልተለመደ አደን ለማድረግ ወጥተን ነበር። በሳንቃ በር በኩል አድርገን ወደ ደባርቅ መንገድ ቀጠልን። ሳንቃ በር በዚህ ቀጥ ባሉ አለትና መጋጠሚያዎች በተከበበው ሰሜን ክልል ካሉት ሶስት ማለፊያዎች አንዱ ነው። የጣሊያን ወታደሮች ከታች ከደልዳላው ቦታ ስለተቀመጡ እኛ የሚሻለን በዳባትና በደባርቅ መካከል ግማሽ መንገድ ላይ በሚገኙ ዋሻዎች ቆይተን የሚመጣውን ማየት ነው ብለን ወስነናል። አሁን የደረስንበት ዋሻ ትልቅ ነበር። በቀላሉ በብዙ ሺህ የሚቆጠሩ ሰዎች ማስተናገድ ይችላል። ነገር ግን በእርጥበቱ ምክንያት ውስጡ መቆየት የማይቻልበት ሁኔታ ደረጃ ሊደርስ ይችል ነበር። ሰፊና ጠመዝማዛ መንገድ በተራራው መሃል ለመሃል ይወስዳል። ለደቂቃዎች ከተጓዝን በኋላ ሰፊ ውሃ የተከማቸበት ኩሬ ደረስን። ውሃው ከላይ እንደ ነጎድጓድ እየጮኸ በሚወርድ ፏፏቴ ይሞላል። በፏፏቴው ጩኸት ንግግሬ መሰማትም አይችልም ነበር። ኩሬው ከስር በኩል የውሃ መውጫ ቢኖረው ነው እንጂ ከላይ በኩል የሚታይ የውሃ መውረጃ አይታይም ነበር። ከሳንቃ በር ወዲህ ከአቶ ማሞና ቤተሰቦቹ ጋር በጣም ተቀራርቤያለሁ። ከእነሱ ጋር ሆኜ የሚቻለውን ቦታ የሚፈቅደውን እንክብካቤ አግኝቻለሁ። በቀሩት ወራቶች አብረን ነው ያሳለፍነው። ከደጃዝማች በየቀኑ የሚላክልንን ዳቦ እንደ ወንድማማች እንከፋፈል ነበር። ደጃች አያሌው በቆየ ቁጥር ዝምታቸው እየጨመረ ነበር የሄደው። ጨዋታቸው ምንም አልተሻለም። ያ ግን የራስ ካሳ ልጅ የሆኑት ባለቤታቸው ከዳባት ተነስተው እኛን ለመከተል እስኪመጡ ድረስ ነበር። ባለቤታቸው ስማቸው ማናህሎች ነበር። ሲመጡም የውጭውን ዓለም ጭልፍታ ይዘው ነበር የመጡት። በጣም ንጹሕ ናቸው። ለብዙ ጊዜ አዲስ አበባ ሲኖሩ እንደ አውሮፓዊ ባላባት ሴቶች ነበር የኖሩት። ያም በባህሪም ባለባበስም ጭምር ነበር። በጣም መልከኛና አስደሳችም ነበሩ። ነገር ግን ራስ ወዳድ በመሆናቸው የተነሳ ተወዳጅነት አልነበራቸውም። ይህ ባህሪ ደግሞ የተወረሰ ነው ተብሎ ይወራ ነበር። በእሳቸው እርዳታ ነበር አስቀያሚና የማይመቸውን ጺሜን ማስወገድ የቻልኩት። ጺም መላጫዬንና ሌሎች ንብረቶቼ ተከዜ ላይ ስለጠፉብኝ ጺሜን ከማሳደግ በስተቀር አማራጭ አልነበረኝም። ከነበራቸው የመዋቢያ ነገሮች ጋር ፀጉር የሚያስወግድ ወይም የሚነቅል ፓውደርም ይዘው ነበር። በወፍራሙ ጺሜ ላይ ያደረግኩበት። ከ3 ደቂቃ በኋላ ጺሜ እንደ ህልም ድራሹ ጠፋ። ደስተኛ ነበርኩ። ከዚህ በኋላ ግን ደግሜ ተጠቅሜ አላውቅም። በዚህ ትልቅ ዋሻ 3 ቀናት እንዳሳለፍን ፊታውራሪ ተሻገር በላብ ተጠምቀው ፈረሳቸውን እየጋለቡ መጡ። ሰዎቹ ከድተዋቸዋል። እናም ብቻቸውን የሊማሊሞን ማለፊያ መከላከል አልቻሉም። ጣሊያኖቹ በደባርቅ ከተማ ዙሪያ ካምፕ መስርተዋል። የአካባቢው ገበሬዎች በሙሉ ለእኛ ግልጽ የሆነ ጥላቻ እያሳዩ ነው። ለጣሊያኖች ወዳጅነታቸውን ለመግለጽ ሁሉም ነጭ ባንዲራ በየጎጇቸው ላይ ያውለበልቡ ነበር። በገበሬዎችና በወታደሮች መካከል ተኩስ ልውውጥ ማድረግ የተለመደ ነገር እየሆነ መጥቷል። ፊታውራሪ ደግሞ የነበራቸውን ጥሩ ዜናም ማካፈሉን አልረሱም ነበር። የጣሊያን አውሮፕላኖች በስህተት የራሳቸውን ሰዎች በቦምብ ደብድበው በራሳቸው ዜጎች ላይ ሞትና ሽብር ፈጥረዋል። ወዲያውኑ የተወሰነው ውሳኔ ደጃች አያሌው ራሳቸው ብቻቸውን ወይም ከኛ 5 ኪሎ ሜትር ርቀት ከሚገኙት ራስ እምሩ ጋር በመሆን ጣሊያኖችን ለመመከት ነበር። አቶ ማሞ እና እኔ ራሴ ከሌሎች ሰዎች ጋር በመሆን የተሰጠን ኃላፊነት ወይዘሮ ማናህሎችን አጅበን በቀጥታ ወደ ምዕራብ አቅጣጫ እንድንሄድ ነው። ሐሳቡ በሱዳን በኩል አድርገን ሄደን ከእንግሊዞች መጠለያ ለማግኘት ነው። ደጃዝማችን በሙከራቸው ካልተሳካላቸው እኛን ሊደርሱብን እንደሚሞክሩ ነበር። ከሰዓት በኋላ ከቀኑ 9 ሰዓት ላይ ደጃዝማች ከብዙ መቶ ሰዎች ጋር በመሆን ተለይተውን ሄዱ። እኛ ግን መንገድ ለመጀመር የጨረቃ ብርሃን እስኪወጣ ድረስ መጠበቅ ነበረብን። ልክ እንደ ሌሎቹ ሴቶች ሁሉ ወይዘሮ ማናህሎሽም በፍጹም ተዘጋጅተው አልጨረሱም። ይሄ ጎድሏል፣ ልብሱ በደንብ ስክት አላለም፣ ጫማው ይቆነጥጣል፣ ወይ ደግሞ የፀሐይ ባርኔጣው ቀለም ከሌላው ጋር የሚስማማ አይደለም። እንደተለመደው መንገዱ በጣም አስቸጋሪ ነበር። ዕጣችን በሙሉ በአስቸጋሪ መንገዶች እንድንጓዝ የተወሰነበት ይመስላል። አንድ ሰባት የሚሆኑ አሳዛኝ ሁኔታዎች ወደ ስምንት አስቸጋሪ ሁኔታዎች ከሌሎች ሁኔታዎች ጋር የአቶ ማሞ ፈረስ ከነጭነቱ በገደሉ ወድቆ ቀርቷል። በኋላ የሚያምርና አስደናቂ ወደ ሆነው የቦዛ አካባቢ ደረስን። እዚህ ቦታ ላይ ሆነን በስምምነታችን መሰረት የደጃዝማች አያሌውን ወሬ ልንጠብቅ ነው። እኩለ ቀን ሲሆን ዜና መጣልንና ከነበረን መዳከምም እንድንነቃ አደረገን። በዙሪያው በነበሩ ሰዎች ግን ከፍተኛ ጩኸት ነበር። የደጃች አያሌው ሁሉም ንብረት ዳባት አጠገብ ባሉ ዋሻዎች ተደብቀው ነበር። ነገር ግን በአካባቢው ሰዎች እንዳለ ተዘርፈዋል። ሁሉም እርስ በእርሱ እየተራኮተ ነበር። አቅም ያነሰው ለባለጉልበተኛው መልቀቅ ነበረበት። ይህ ሁኔታም በየቦታው የሚታይ ነገር ሆኗል። ራስና ደጃዝማች ለእኛ የሚበጀው ወደ ጎንደር መሄድ ነው ብለው አስበዋል። ስለዚህ እኛም ከኋላቸው ወደ ረባዳው በሚወስደው መንገድ ላይ እንድንደርስባቸው ተወስኗል። 7 ሰዓት ሲሆን መንገድ ጀመርን።
መንገዳችንም ለ3 ቀናት ቀጠለ። በመሃል የ9 ሰዓታት እረፍት ብቻ ነው ያደረግነው። በመጨረሻም ደንቀዝ የሚባል ከተማ ደረስን። ፀሐዩ ያቃጥላል። እስኪመሽ ድረስና ከ5 ወራት በፊት ወደ ጠገዴ ሲሄድ የመጣሁበትን መንገድ እስከምናቋረጥ ድረስ የሚጠጣ ውሃም አላገኘንም። ሌሊቱ እንዳለፈ ፀሐይ ስትወጣ ወደ ሰማይ ቀጥ ብሎ የወጣ የ100 ሜትር ከፍታ ያለው ዳገት መውጣት ነበረብን። ደጋማው ቦታ ላይ ያለን በቡድን በተደራጁ ገበሬዎች ጥቃት ደረሰብን። ሆኖም ከ20 ደቂቃዎች ውጊያ በኋላ በነበሩን ሶስት አውቶማቲክ መሳሪያዎች እርዳታ ልናባረራቸው ቻልን። ከሰዓት በኋላ ሲሆን ራስና ደጃዝማች ይጠብቁን ስለነበር ደረስንባቸው። የማውቃቸው ጓደኞቼንም አገኘሁ። ከአዲስ አበባ ከመጡ ሁለት የአቢሲኒያ ፓይለቶች ጋር ተዋወቅኩ። አውሮፕላናቸው ዳባት ላይ ስለተመታ ካጀቡ ጋር በመሆን ወደ አዲስ አበባ ለመመለስ ወስነዋል። ከምሽቱ 3 ሰዓት ሲሆን በጸጥታና በተረጋጋ ሁኔታ በጣም ደስ በሚል ጨረቃ ብርሃን ስር ወደፊት እንጓዝ ነበር። ድንገት ተኩስ ከሁሉም አቅጣጫ ይተኮስብን ነበር። ጥይቶቹም እያፏጩ ባናታችን ላይ ይበሩ ጀመር። ግራ እንደገባው ዶሮ በየቦታው በጭንቀት የሚሮጡት ሕፃናት ለመከላከልና ለመደራጀት አስቸጋሪ ሁኔታ ፈጠሩብን። እንስሶቹም ፈርተው ስለነበር ችግሩን አባባሱት። ተኩሱ ቀስ እያለ እየጨመረ ሄደ። የእኛም አውቶማቲክ መሳሪያዎቻችን ተጠመዱና መንጣጣት ጀመሩ። ወታደሮቻችን በጨለማው ወደማይታይ የጠላት አቅጣጫ ነበር የሚተኩሱት። አሃ ተመልከት! ከመትረየስ ተኳሾቹ አንዱ መሳሪያውን ወደ እኛ አዞረብን። ጥይቶቹ በአናታችን ላይ ነው የሚሄዱት። ግን ይሄ ከሃዲ መትረየሱን ወደ ታች ማነጣጠር መቼ እንደሚጀምር ማንስ ያውቃል? አበራ እንዳትለቀው! ደጃዝማች ነበሩ ላነጣጥሮ ተኳሻቸው ትዕዛዝ የሰጡት። አበራም በርከክ አለና ጠመንጃውን ከጉንጩ አስጠግቶ ተኮሰ። ኢላማ! መትረየሱም ጸጥ አለ። ተኳሹም ወደ መሬት እጥፍ አለ። ከግማሽ ሰዓት ተኩስ በኋላ አጥቂዎቻችን ሙትና የቆሰሉ 10 ሰዎቻቸውን ትተው ተበተኑ። እኛ ግን በእጥፍ የሚሆን ነበር ያጣነው። መንገድ እንደገና ለመጀመር ስንዘጋጅ አንደኛው የኢጣሊያ እስረኛ የለም። በየቦታው ተፈልጎ በመጨረሻው ዋሻ ውስጥ ተገኘ። በዚያው እንደተደበቀ እንቅልፍ ወስዶታል። ሙሉ ቀን ያሳለፈው ጉዞም አድክሞት ነበር። በመንገዳችን ላይ የሚደርስብንን ብዛት ያለው ጥቃት መቋቋም ነበረብን። ጉልበታችንን ጨርሰን በመጋቢት 22 አንድ ጥንታዊ ፍርስራሽ ያለበት ደንቀዝ ከተማ ገባን። እዚህ እያለን የሚገርም ዜና ሰማን። ጣሊያኖች ከአንድ ቀን በፊት ጎንደር ከተማ ገብተዋል። እኛም ያለነው ከጎንደር 40 ኪሎ ሜትር ርቀት ነበር። እንዴት እንዲህ ሊሆን ቻለ? ጄኔራል ስታራቼ በ8 ቀናት ውስጥ ከሰቲት ተነስቶ መንገድ እየሰራ መካናይዝድ የሆነውን ጦሩን ይዞ ጎንደር ሲገባ የምናውቀውም ነገር አልነበርም። ተጨማሪ ማብራሪያ፣ ጄኔራል አቺሌ ስታራቼ የፋሽስት ፓርቲው ዋና ጸሐፊ ነበር። ጦርነቱ ካለቀ በኋላ በኢጣሊያ በራሳቸው በኢጣሊያ ሰዎች ከተገደሉት የሙሶሊኒ ባለስልጣኖች አንዱ ነበር። የተደበቀው ማስታወሻ ምዕራፍ 21 የገማ ዓሣ። ተራኪ ዶክተር ገበየሁ ተፈሪ። ጎንደር በጣሊያኖች መያዙ ለራስ እምሩም ሆነ ለደጃዝማች ትልቅ ውድቀት ነበር።
ጠላት ጠቅላላውን የሰሜን ድንበር ስለሚቆጣጠር ወደ ሱዳን የሚወስደው መንገድ ተዘግቷል። ራስ እምሩም ወደ ጎጃም የመመለሻ መንገዳቸው የተዘጋ መሆኑን አወቁ። ስለዚህ የራሳቸውን ግዛት እንኳን ለመከላከል ማድረግ የሚችሉት ነገር አልነበረም። ከብዙ ቀናቶች በፊት ራስ እምሩ ከንጉሡ የተላከ ደብዳቤ ደርሷቸው ነበር። በደብዳቤውም ከወታደሮችና ከገበሬዎች ጋር የተባበረ ግንባር ፈጥረው የጠላትን ግስገሳ ለመግታት እንዲሞክሩ፣ ያን ማድረግ የሚቻል ካልሆነ ደግሞ ራሳቸው ራስ እምሩና ደጃዝማች አያሌው ከንጉሡ ጋር እንዲገናኙና ለመጨረሻ ጊዜ ተስፋ በሌለው ጦርነት ለሀገራቸው እንዲሞቱ ጥሪ ነበር። መልሳቸውን በስልክ እንዲያስታውቋቸው ንጉሡ ጠይቀው ነበር። ንጉሡ ባሉበት ግንባር በሰሜን ምስራቅ በኩል ስላሉት ሁኔታዎች ምንም ፍንጭ ሳይኖረን ነበር የከረምነው። ይህ ደብዳቤ ብዙ ነገር ነው ያስረዳን። እያንዳንዱን መስመር በጽሞና ላነበበው ሰው ደብዳቤው ንጉሡ ጦርነቱ ያለቀለት እንደሆነ አድርገው እንዳሰቡ ያስረዳል። የደብዳቤው መጨረሻ ራሱ ንጉሡ ጥርጣሬና ተስፋ የመቁረጥ ስሜት እንዳላቸውም ያስረዳል። የመጀመሪያና የመጨረሻ የሆነው የንጉሡ ተስፋ ሞቷል። ከዳባት እስከ ይፋግ ድረስ የነበረው የቴሌፎን መስመር ጠቅላላ በአካባቢው ሰው ወድሟል። ስለዚህ አዲስ አበባ የሚሆነውን ነገር ለማወቅና በየግንባሩ ያለውን ሁኔታ ለመረዳት ከፈለግን በተቻለ ፍጥነት ወደ ይፋግ ከተማ መሄድ ነበረብን። በደንቀዝ ከተማ ካደረግነው የ20 ሰዓታት እረፍት በኋላ ልክ የቅዱስ ጊዮርጊስ ቀን የመጨረሻ ጦርነት ባደረግንበት በወሩ መንገድ ጀመርን። የመከራ ጉዟችንም ቀጠልን። አሁንም እንደገና ቅዱስ ጊዮርጊስ ለእኛ እንዳልታደገን ለማየት በቃን። ከከተማው ስንወጣ ከቀኑ 10 ሰዓት ነበር። ሰማዩን ከባድ ጥቁር ደመና ጋርዶት ነበር። ፈጠነ ተሽሎት በእግሩ መራመድ ይችላል። እኔም ከ3 ሳምንት በኋላ ለመጀመሪያ ጊዜ በቅሎ ላይ በመውጣቴ ደስ ብሎኛል። የጉዟችን የመጨረሻዎቹ ቀናት በጣም አስቸጋሪዎች ነበሩ። እርቃኔን ለመሸፈን ስል የዝናብ ልብሴን በየቀኑ መልበስ ነበረብኝ። ሱሪዎቼ ተበጣጥሰው የተንጠለጠሉ ነበሩ። መከራ ቻይ የሆነውን ጫማዬን ለመቆጠብ ስራመድ በጥንቃቄ ነበር። መንገድ ከጀመርን አንድ ሰዓትም አልሞላም ነበር፣ ድንገት የዝናብ ማዕበል ጀመረ። በሕይወቴ እንደዚህ አይነት አይቼም አላውቅም፣ ወደፊትም እንደማላይ ተስፋ አደርጋለሁ። ልክ የማታ ያክል ጨለመ። ቁጥር የሌለው የመብረቅ ብዛት በአጠገባችን መሬት ከሚያንቀጠቅጥ ነጎድጓድ ጋር ይወርዳል። እንደ በረዶ የሚቀዘቅዝ ማዕበልም መንፈስ ጀመረ። ፊታችን ሲመታን የነበረው ዝናብ ወደ በረዶ ተቀየረ። ያለ ማቋረጥ ከ2 ሰዓታት በላይ ወረደ። እንስሶቹ ጭራቸውን ወደ ነፋሱ አዙረው የሚንቀሳቀሱ አልሆኑም። በዚህ ሁኔታ በሜዳ ላይ ያለምንም መጠለያ በግራና በቀኛችን ጎርፍ እየወረደ መቆየት ነበረብን። ከቆምንበት ቦታ በረዶና ውሃ እስከ ጉልበታችን ድረስ ውጦን በብርድ እየተንቀጠቀጥን ነበር። ቅዱስ ጊዮርጊስ ምን በድለን ነው እንደዚህ የፈረድክብን የሚሉ ንግግሮች ይሰሙ ነበረ። ያም ሆኖ ትዕግስት ያጠረው ማማረርም አልነበረም። አልፎ አልፎ በረዥም መተንፈስ ብቻ ነው። ሰዎቹ ይህንንም ቢሆን እንደ ታዛዥ ልጅ ነው የተቀበሉት። ቀጥሎም በእንደዚህ አይነት ሁኔታ ሁልጊዜ እንደሚሆነው ሁሉ ጤነኛ ያልሆነ የመጽናናት ስሜት መታየት ጀመረ። ከልክ በላይ የሆነ እንደ ስካርም የሚመስል ሁኔታ ነው። ግን አንድ ሰው ከመጠን ወይም ከአቅም በላይ በሆነ የአእምሮ ጭንቀት ሲወጠር ለማረሳሳትና ለማሳለፍ ይረዳል። አንድ የጅል ቀልድም ተጀመረ። ቀልዱም በአቶ ማሞ ቤተሰብ፣ በኢትዮጵያውያን ፓይለቶች፣ በጣሊያን ምርኮኞችና በእኔ በቀረው ድሬሰር በፈጠነ፣ ምክንያቱም ሌሎቹ ስለጠፉ፣ መካከል ነበር። ሁሉም በአንድ ጊዜ ይናገራሉ፣ ለመቀለድም ይሞክራሉ። እንደገናም በሆነ ባልሆነው ከልባቸው ከት ብለው ይስቃሉ። የጅል አይነት ቀልድም ነበረ። አንድ ሰው አድጦት ሲወድቅ ወይ ደግሞ አህያ ጭንቅላቱን ከዝናብ ለማስጣል ከሌላው አህያ ሆድ ስር ሲደበቅ ወይም ደግሞ በቅሎ በብርድ እየተንቀጠቀጠ አየር ሲያመልጠው ነበሩ። እንደዚህ አይነት ነገሮች ሳቅ ያስጀምራሉ። ወዲያውኑ ሁሉም የተሰበሰበው ሰው እንደተለከፈ ሰው መሳቅ ይጀምራል። ወኔያችን ተመለሰልንና ያ ሁሉ መዓት እየወረደብን በጉልበት እንስሶችን ወደፊት ገፋናቸው። ሽባ እንደሆነ ሰው እዚህ መቆየቱ ምን ይጠቅማል? እንደምንም ታግለን ወደ ታች ወደ ረባዳው መሬት መውረድ አለብን። ቢያንስ ቢያንስ ለእሳት የሚሆን እንጨት ይኖራል። እየተገፋፋንም እየተሻሸንም ነበር። ሰዎች እየተደናቀፉ ጭቃ በጭቃ ሆነው ውሃ በሞላው ጉድጓድ ውስጥ ይወድቁ ነበር። ምን ይመጣል? በእነዚህ ነገሮች መሳቅ ብቻ ነበር። በሌላ በኩል ግን በጣም ደካማ የሆኑ ይህንን ለመቋቋም አቅም የሌላቸው ሰዎች ነበሩ። እነሱም መረዳት ነበረባቸው። ከእነዚህ አንዱ ትንሿ አጸደ ነበረች። በሚያስገርም ጥንካሬ በረዶውን ተቀበለችው። ባዶ በነበረው በእኔ በቅሎ ላይም አሳፈርኳት። ነገር ግን በጣም ደክማ ስለነበር እንቅልፍ ወስዷት ጭቃው ላይ በጭንቅላቷ ወደቀች። ከዚያ በኋላ እኔና አንደኛው ፓይለት በየተራ እንሸከማት ነበር። ከምሽቱ 3 ሰዓት ብስብስ እንዳልን ሰውነታችን በሙሉ በጭቃ እስከ ጆሮአችን ድረስ ተለቅልቆ ግራኝ በር ደረስን። ወዲያውኑ ለእሳት የሚሆን እንጨት ለመልቀም እሽቅድድም ተጀመረ። አባባ ቶሎ ናልኝ! ተመልሳ ነቃ ያለችው አጸደ ነበረች እኔን ስትጠራ የሰማሁት። እየሮጥኩ ስደርስ ከአቅሟ በላይ 10 እጥፍ የሚሆን ግንድ ላይ ተጋድማ ባለ ጉልበቷ ግዙፍ ከሆነ አገልጋይ ትከላከላለች። ግንዱ የኔ ነው፣ መጀመሪያ ያየሁት እኔ ነኝ እያለች በመጮህ እንደ አነር እየዘለለች የግዙፉን አገልጋይ እግር ትደበድብና ትናከስ ነበር። ሶስት ቦታ በሚነድ ትልልቅ እሳት ዙሪያ ተቀመጥን። ልብሳችንም ወዲያው ደረቀ። ቡና ማፈላን። ከደንቀዝ ያመጣነውን እንጀራና ወጥም በላን። አሁን የነበረን ስሜት ቀዝቀዝ ማለት ጀመረ። ደግነቱ ደክሞ ስለነበር የማገገሚያው መልአክ እንቅልፍ በትክክለኛው ጊዜ ደረሰልን። ማዕበሉ ከነበረዶ በጣም ኃይለኛ ቢሆንም ለእኛ ጠቀሜታ ነበረው። ነግቶ በጣም ወሳኝ በሆነና በቀላሉ በማይታለፈው በግራኝ በር ማለፊያ ከዚህ ቀደም ኢትዮጵያን የወረረው ግራኝ መሐመድን ያስቆሙበትና የተገደለበት ቦታ ስናልፍ ያየነው ነገር ነበር። ማለፊያው በጉድብና በግንብ የተዘጋጁ መተኮሻ ምሽጎች ተሰርተውበታል። ለካስ የአካባቢው ገበሬዎች እኛን ላለማሳለፍ ቆርጠው ተዘጋጅተው ነበር። ነገር ግን ማታውኑ ማዕበሉ በመምጣቱ እቅዳቸውን አፈረሰባቸው። እዛ ቦታ ላይ ከመጠን በላይ በረዶ የወረደ ይመስላል። ምክንያቱም ግዙፍ የሆኑ የበረዶ ክምሮች በየቦታው እናይ ነበር። በማለፊያው ደግሞ ግራኝ በጽኑ ሲቆስል በንዴት በጎራዴው መትቶ ሊቆርጠው ነበር የተባለውን የተጠማዘዘ የወይራ ዛፍ አየን። ይህ ዛፍ ራሱ ይሁን እርግጠኛ አልነበርንም፣ ግን ይመስላል። ምክንያቱም ዛፉ በ90 ዲግሪ የተጣመመበት ቦታ ላይ የጠባሳ ምልክት ይታይ ነበር። ተጨማሪ ማብራሪያ። አሁንም በጎንደር ግራኝ በር በሚባል ቦታ ጸሐፊው አለፍንበት ባለበት የሚገኝ ግራኝ መሐመድ ሲቆስል ተበሳጭቶ በጎራዴ የከተከተው የሚባለው የወይራ ዛፍ በተለያየ አቅጣጫ የተነሳ ፎቶ በመጽሐፉ ውስጥ ይገኛል። ምስጋና ለወይዘሮ ላንቺ ስል አለሙ። ስለ ግራኝ አህመድ ተጨማሪ መግለጫ ለመስጠት፣ ግራኝ አህመድ በዚህ ስፍራ አድፍጦ በተተኮሰ ሰው ጥይት የተመታ ሲሆን ተኳሹ ደግሞ የፖርቹጋሉ ወታደሮች አዛዥ የነበረው የክርስቶፎር ደጋማ የግል ዘብ ነው። ክርስቶፎር ደጋማ ተማርኮ በግራኝ እጅ ስለተገደለ ተኳሹ ያለቃውን ደም ተበቀለ ተብሏል። ግራኝ አህመድ በዚህ ቦታ ሲሞት ተከታዮቹ ሸሽተው ወደ ሐረር በመመለስ በከተማው ግንብ እንደሰሩ ተዘግቧል። ከተለያዩ መረጃዎች የተሰበሰበ። ወደ ታሪኩ ስንመለስ በቀን ብዛት ያላቸው አውሮፕላኖች ይመጡብን ነበር፣ ግን ምንም አይነት የመተናኮል ሁኔታ አላሳዩም። በጣም ዝቅ ብለው በላያችን ላይ ደጋግመው ይበሩ ነበር። ምንም ነገር አልጣሉብንም። የእኛ ሰዎችም ቢሆኑ ወደ አውሮፕላኖቹ የመተኮስ ፍላጎት አልነበራቸውም። ማታውን በአጠገቡ የጥንት ቤተ መንግሥት ፍርስራሽ የሚታይበት በአስደሳቹ የአርኖ ጋርኖ ወንዝ ዳርቻ አሳለፍን። በሚቀጥለው ቀን ተጉዘን በመጋቢት 26 እኩለ ቀን ላይ ይፋግ ከተማ ገባን። የጦር አዛዦቹ ወዲያውኑ ከአዲስ አበባ ጋር ግንኙነት አደረጉ። የቴሌፎን ሰራተኛው የጎንደሩ መስመር ተቆርጧል አለ። በኋላ ስናጣራ ግን ውሸት ነበር። ሰውየው ከጣሊያኖች ጋር ሲገናኝ ነበር፣ አሁንም ይገናኛል። ከ2 ሰዓታት ደወልና ጩኸት ሃሎ በኋላ ከአዲስ አበባ ጋር ግንኙነት ተጀመረ። ግንኙነቱም በመሃል መቀባበያ ጣቢያዎች በደብረ ታቦር፣ አጋት፣ በሽሎ፣ መቅደላና ወረኢሉ በኩል አድርጎ ነበር። ራስ እምሩ የመጀመሪያውን ዕድል ስለወሰዱ ከ2 ሰዓት በላይ ለሚሆን ጊዜ ማውራት ቀጠሉ። ደጃች አያሌው በትዕግስት ውጭ ሆነው እየተጠባበቁ ነበር። ከዛም የደጃዝማች ተራ ደረሰና እሳቸውም ተመሳሳይ ረዥም ንግግር አደረጉ። ከዚያ በኋላ ሁለቱም በየእጃቸው መገናኛውን ይዘው ተቀመጡና ከአዲስ አበባ ጋር ከአንድ ሰዓት በላይ ተነጋገሩ። በመሃሉ እንደነሱ ብዙም ጭንቀት የሌለብን እኛ ደግሞ ጊዜያችን ደስ በሚል ሁኔታ ለማሳለፍ አስበናል። መልእክተኛ ከምሽቱ 4 ሰዓት ላይ ወደ እኛ ሲመጣ በከተማው ውስጥ ባለ አንድ የመኖሪያ ቤት ደንበኛ እራት ግብዣ አዘጋጅተን እየተደሰትን ነበር። መልእክቱም አዛዦቹ ንግግራቸውን ስለጨረሱ ከከተማው ብዙ ኪሎ ሜትሮች ራቅ ባለ የካምፕ ቦታ እንድንሄድ ነበር። ለብዙ ሰዓታት አዲስ አበባ ካሉ ገዢዎች ጋር ንግግር ቢያደርጉም ደጃች አያሌው ስለ አቢሲኒያ ምን እንደተደረገና ምን እየሆነ እንደሆነ ያገኙት እውቀት የለም። በኦፊሲያል እቴጌይቱ ኃላፊ እንደሆኑ ነው የተነገረው። ነገር ግን በእርግጥ ኃላፊ የነበሩት የንግድ ሚኒስትሩ አቶ መኮንን እንደሆኑ ነው የተረዳነው። እንዲህ ከሆነ ነገሮች በሙሉ መጥፎ ደረጃ ደርሰዋል አሉ ደጃዝማች የሰሙትን ነገር ሲነግሩኝ። እኔ እንኳን ገብቶኛል፣ ምክንያቱም የተከበሩ ሚኒስትሩን በደንብ አውቃቸው ነበር። በትልቁ ምንም አይነት የሚረባ ነገር የሌላቸውና ከዚህ በፊት ታይቶም ተፈጥሮም የማያውቅ በጣም የገማ አሳ ማለት ነበሩ። ትንሽ ዘግይቶም የጦር ሚኒስትሩ ልጅ የራስ ካሳ እና የራስ ስዩም ሰራዊት የተሸነፈ መሆኑ ታወቀ። ሆኖም እንደ ሚኒስትሩ አቶ መኮንን አገላለጽ ይህ አደገኛም አልመሰለም። ምክንያቱም ንጉሱ ብዛት ያለው ሰራዊት ይዘው ወደ ጦር ግንባር እየሄዱ ስለሆነ ጣሊያኖችን በመጡበት መመለስ ይችላሉ። እንደዛ ከሆነ ደግሞ ሰላም ተመልሶ ይመጣል። በኦጋዴን በኩል ደግሞ ኢትዮጵያውያኑ የግራዚያኒን ሰራዊት ሙሉ በሙሉ ሊደመስሱት ምንም አልቀራቸውም ነበር። ራስ እምሩና ደጃች አያሌውን በተመለከተ እርስ በራሳቸው ከተመካከሩ በኋላ ይበጃል ብለው ያሰቡትን ነገር ሊያደርጉ ነው። እንግዲህ በቆራጥነትና በአገር ወዳድነት ስለተዋጉ በንጉሳውያን ቤተሰቦች መታመንና መልካም ፈቃድን አግኝተዋል። በኋላ እንኳን ስለዚህ ቅጥፈት ሳስብ በንዴት ብዛት ያጥወለውለኝ ነበር። እንግዲህ ይህን ያደረጉት ቀበሮው አቶ መኮንን ናቸው። ያን ሁሉ ሰዓት በስልክ ንግግር ሲለዋወጡ እነዚህን ሁለት የተከበሩ ስለ አባት አገራቸው ሁኔታ የተጨነቁ ሰዎችን በውሸት ሲደልሏቸው ነው የቆዩት። ራስ እምሩና ደጃች አያሌውን ምንም አይነት መረጃ የላቸው፣ እናም ኃይልም አልነበራቸውም። ስለዚህ በሙሉ እምነት ከአዲስ አበባ ገዢዎች ባለው ሁኔታና ወደፊት ስለሚሆነው ምን ማድረግ እንዳለባቸው ምክር ጠየቁ። በዚህ ሁኔታ እያሉ ነው ሚኒስትር ተብዬው አዲስ አበባ ቁጭ ብለው ሰዎቹን ጆሮአቸው እስኪሞላ ድረስ ምንም አደጋ የለም እያሉ ሲነግሯቸው የነበር። ሚኒስትሩ ግን ንጉሱ ሽሽት እንደጀመሩ ያውቁ ነበር። በሚቀጥለው ቀን ወደ ጎጃም ለመሄድ ከወሰኑት ከራስ እምሩ ጋር ተለያየን። ለእኛ የነበረን አማራጭ ወደ ደብረ ታቦር መሄድ ነው። ደብረ ታቦር የደጃማች አያሌው አማች ደጃማች አስፋወሰን ነበር አዛዡ። ከ500 ከማይበልጡ ወታደሮች ጋር በመሆን በመጋቢት 30 በጠዋቱ ደብረ ታቦር ገባን። ከተማው ዙሪያው ያምር ነበር። እኔና ፓይለቶቹ ጓደኞቼ መጀመሪያ ያደረግነው ነገር ቢኖር አውሮፕላን እንዲላክልን ወደ አዲስ አበባ ቴሌግራም ማድረግ ነበር። መልሱም ከጥቂት ቀናት በኋላ በቴሌግራም ተላከልን። ከቴጌዋ ነበር የተላከው። አውሮፕላን መላክ እንደማይቻል ነው የተገለጸልን። ለደህንነታችን ሲባል ከደጃዝማች አያሌው ጋር እንድንቆይ ተነገረን። ቴሌግራሙን ከላኩ በኋላ ወደ አድቬንቲስት ሚስዮን ማዕከል ሄድኩኝ። በሦስቱ አውሮፓውያን ታላቅ የወዳጅነት አቀባበል ተደረገልኝ። ሚስተር ፖልም ስዊድናዊ፣ ሚስስ ፓልም ኖርዌይ እና በእንግድነት የመጣው ጀርመናዊው ሚስተር ሄስ ነበሩ። በደብረ ታቦር ለአንድ ሳምንት በቆየሁበት ጊዜ በሚስተር እና ሚስስ ፖልም ቤት ነበር በእንግድነት ያረፍኩት። ሚስተር ሄስም እዛው ቤት ነው ያለው። ገላ ለመታጠብና ጺሜን ለመላጨትም እድል አገኘሁ። የራሴ ጸጉር ትከሻዬ ላይ ይደርስ ነበር። ሄስ ጸጉሬን ቆረጠልኝ። ሚስተር ፖልም ደግሞ ሱሪ ሰጠኝ። ተጨማሪ ማብራሪያ። አጼ ኃይለ ሥላሴ በስደት በነበሩበት ጊዜ ራስ እምሩ በሀገር ውስጥ የንጉሡ ተወካይ ወይም እንደራሴ ነበሩ። በዚህ ምክንያት ይኖሩበት የነበረው ከተማ ጎሬ ለተወሰነ ጊዜ የኢትዮጵያ ዋና ከተማ ነበረ። ከከባድና ከፍተኛ ውጊያዎች በኋላ ራስ እምሩ በታህሳስ 9 ለጣሊያኖች እጃቸውን ሰጥተዋል። ከዚያም ወደ አዲስ አበባ ወደ ግራዚያኒ ተልከው ነበር። ቀጥሎም ወደ ሞሶሎኒ ወደ ሮማ ከተላኩ በኋላ ፖንዛ በሚባል ደሴት የቁም እስር ሆነው ነበር። የሚገርመው ነገር ከ7 ዓመታት በኋላ ሞሶሎኒ ራሱ በዚህ ቦታ ታስሮ ነበር። በተመሳሳይ ሁኔታም ደጃዝማች አያሌው ጣሊያን ውስጥ አሲናራ የሚባል ደሴት በቁም እስር እንዲቆዩ ተደርገዋል። ከተለያዩ ምንጮች ወይም ዋቢዎች የተዘገበ። ወደ ታሪኩ ስንመለስ ለ5 ወራት በየጫካው ከርታታ ኑሮ ስኖር ከርሜ አሁን ግን ንጹሕና ደስ የሚል በስዊድን ባህል የተዘጋጀ ጠረጴዛ አጠገብ ስቀመጥ የተሰማኝ ስሜት መግለጫ የለውም። የእውነት አልጋ ላይ ንጹሕና ጥሩ ሽታ ያለው ነጭ አንሶላ ውስጥ ገብቼ መተኛት ደግሞ የነበረኝን ስሜት ከፍ ነው ያደረገው።
በአራት ማዕዘን ግድግዳ ያለው ቤት ውስጥ መተኛት መቻልስ የሚሰጠው የደህንነት ስሜትስ? ምስጋናዬ ለእነዚህ ለረዱኝና ለተንከባከቡኝ ጓደኞቼ ልክ የለውም። ወደፊትም ቢሆን ሳመሰግናቸው እኖራለሁ። የሚያምረው የሚስዮን ማዕከል ከከተማው ጠርዝ ነው የሚገኘው። የጠቅላላው የሚስዮኑ ቅጥር ግቢ ወደ 35 ሄክታር ይሆናል። ዙሪያውንም በአጋም ተክል ታጥሯል። ግቢ ውስጥ ደግሞ በጣም ጥሩ ከ25 እስከ 30 ሰዎች መያዝ የሚችል ሆስፒታል፣ የኦፕሬሽን ክፍልና ክሊኒክ፣ ሶስት የመኖሪያ ቤቶች፣ ትምህርት ቤትና ቤተ ክርስቲያን አሉበት። በደንብ በእንክብካቤ የተያዘ የአትክልት ቦታና ብዙ ሺህ ለዓይን የሚያስደስቱ የባህር ዛፎች ያሉበት መናፈሻ ቦታም አለው። ሁሉም ነገር በደንብ በሥነ ሥርዓት ነው። እኔም ምቾት አልጎደለኝም። ከራሳቸው ጄኔሬተር የኤሌክትሪክ መብራትም ነበር። በጦርነቱ ምክንያት ስለተዘጋ ትምህርት ቤቱ በዚያን ጊዜ ለአቢሲኒያ ባንክ የደብረ ታቦር ቅርንጫፍ በኪራይ ተሰጥቷል። ባንኩም ውስጥ የሚሰሩ አሜሪካ የተማሩ ሁለት ወጣት አቢሲኒያውያን ጋር ተዋወቅኩኝ። ሚስተር ፖልም ቤት ውስጥ የተሰራ የሚገርም ሬዲዮ ማዳመጫ ስለነበረው በውጭው ዓለም የሚደረገውን ነገር መከታተል እንችል ነበር። ያው ጸጉር የሚያቆም ዜና ተራ በተራ ቢያሰማንም ለእኔ ደግሞ ትልቅ ዜና የሆነው አቢሲኒያ ውስጥ የሚደረገው ነገር ነበር። ጠቅላላው የሰሜን ግንባር አልቆለታል። ንጉሡም እየሸሹ ነበር። የት እንዳሉ ግን ማንም አያውቅም። የአዘቦና የወሎ ኦሮሞዎች ድሮ የደረሰባቸውን በደል ለመበቀል ከግንባር የሚመለሰውን ጦር ይዘርፉትና ይወጉት ነበር። ራስ ሙሉጌታና ልጃቸው ተገድለዋል። ጣሊያኖቹ ጉዟቸውን ወደ ደሴ እየቀጠሉ ነበር። አረንጓዴ፣ ነጭና ቀይ ቀለም ያለው የጣሊያኖች ባንዲራም በጣና ሐይቅ ዳርቻ ለ24 ሰዓት ይውለበለብ ነበር። በኦጋዴን ግንባር አቢሲኒያውያኑ መክተው እንደያዙ ነው። ነገር ግን የጊዜ ጉዳይ ነው እንጂ መስመሩ መሰበሩ አይቀርም። አቅም የለሹ League of Nations ስብሰባ በመጥራትና አስተያየት በመደርደር ጊዜ እያጠፋ ነው። የንጉሡ ኃይለኛ ተናጋሪ የነጭ አማካሪዎች በሙሉ አገሩን ለመልቀቅ የተገኘውን አጋጣሚ እየተጠቀሙ ነው። ምክንያቱም ሁኔታው ደካማና አደገኛ ነው ብለው አስበዋል። በግልጽ አጠቃላይ የሆነ ድምዳሜ አለ። ነገር ግን በጦርነት ያልተሸነፈው የአልጋ ወራሹ ጦር በቦታው እያለ ጠላት እንዴት ብሎ ነው ደሴ ድረስ የዘለቀው? እንዲህ ብለን ነበር እኛም አስበን የነበረው። ፋሲካን በደብረ ታቦር ካከበርን በኋላ ወዲያውኑ በጋይንትና በመቅደላ አድርገን ወደ ደሴ መጓዝ ነበረብን። በየቀኑ የሚሸሹ የራስ ካሳ ሰዎች ይመጡ ነበር። እነዚህን የተጎዱ ወታደሮች ማየት በጣም ያሳዝን ነበር። አቅም ያነሳቸው፣ እራፊ የለበሱ፣ በተቅማጥና በፈንጣጣ የደከሙ ነበሩ። በየቀኑ በአስሮች ቤት የሚቆጠሩት እየሞቱ ነበር። የቤተ ክርስቲያን ቅጥርም በቂና ሰፊ ስላልነበረ በየሜዳው ነበር የሚቀበሩት። አንድ ቀን አንድ ትልቅ ባለሥልጣን ከብዙ መቶ ወታደሮች ጋር ሸሽቶ መጣ። ወዲያውኑ ወደ አዲስ አበባ ሊሄድ ነው። የባንክ ሰራተኞቹ፣ ፓይለቶቹ እና እኔም ልንከተለው ወሰንና ተዘጋጀን። ደጃች አያሌው ግን እኔን እንዳልሄድ ከለከሉኝ። አያሌው ሁኔታው በጣም አደገኛ ነው፣ ያሰቡት ቦታም አይደርሱም አሉ። ለመንኩ፣ ጸለይኩ፣ ቢከለክሉኝም እሄዳለሁ ብዬ አስፈራራሁ። የራሴ አለቃ ራሴ አይደለሁም እንዴ? አይሆንም፣ እሄዳለሁ ብዬ ከሞከርኩ እንደሚያስሩኝ ነገሩኝ። ምክንያቱም በመንገድ ላይ እንድገደል አልፈለጉም። ስለዚህ ሌሎቹ ጥለውኝ ሄዱ።
በመቅረቴ ተጸጽቼ አላውቅም። በአንድ ሳምንት ውስጥ ሁሉም ተገደሉ።